በጣም የሚያማምር ሰውነት ነው። እንግዲህ በቲክቶክ level እንግዲህ አይቼ የገረሙኝ ሰዎች ናቸው። ካወካቸው አላውቅም፣ ግን like እንደ bodybuilder how would you rate ይህን ሰውነት ነው?
ቁምጣ አድርገ እግር ልብ ልብ የሚል ከሆነ።
ከ radius ማለት ነው ብዙም ሳይርቁ በሳምንት ሁለቴ ምናምን የምታገኛቸው ሰዎች፣ የሚጠቀሙ ሰዎችን ታውቃለህ?
ከዛ ሙቋ ጧት ጧት በባዶ ሆድ ጠጣ ይለዋል። ከዛ ሰውነትን ይቀንሳል ይላል። ሰውየው እዛ ሙቋ እየጠጣ ጨጓራውን ይልጣል። Then you get your views, like the creators እኮ አዚ creator ኦች የሆነ እውቀቱ እኮ ቢኖራቸው፣ የሆነ at least የሆነ concept ኡ ቢኖራቸው።
አትሌቶችን ለ prep ታደርጋለህ፣ ታዘጋጃለህ ምናምን እና እንዴት ነው፣ የሰጠው ሰው አለ?
እኔ ጋ ያሉት
ስራ ምናምን ተወዳጅነት ቢዝነስ ምናምን shoot ለማድረግ።
መጨረሻ ወሬው ደረሰና እና ስቴሮይድ ምናምን ነገር supply ወሬው ጨርሾ መጨረሻ ስቴሮይድም የሚያውቅ ሰው እንድታገናኝ ነበር ምናምን ነገር ብሎ ዞሮ ዞሮ በቃ ሀሳባቸው ገባ አይደለ? Even መክራቸው even ራሱ መጨረሻ ላይ ስቴሮይድ መጠቀሙ ላይ ዋና እነሱ ጎላቸው።
Coaching ኡን የሚያስቡትም long term coaching፣ athleticism ኡን የሚያስቡትም long term እያሰባችሁ like fitness industry ገና እያንሰራራ ነው፣ እየተነሳ ነው ገና እኮ።
1% ውድድሩ ላይ የባንክ ሰራተኛው ላይ junior ላይ ይወዳደር 2 ዓመት በተከታታይ እና እግዚአብሔር የምሬ ነው።
ለዛ ነው don't rush። የምር ነው።
በእውነት።
እሺ።
ልታስገድለኝ ነው። ኢንስታግራም ban የሚደረግ። He looks unnatural ግን ያው።
He looks what?
Unnatural, natural አይመስለኝም። Like the shoulder, the chest fullness ምናምን ነገር፣ the traps, I don't think so.
አንተ ታውቃለህ።
I don't think so. I don't think he's natural.
አንተ ታውቃለህ።
Locker Room podcast እንግዲህ ተጀምሯል።
Yes, let's go. ሰው ብዙ ጊዜ ፖድካስቱን እና Locker Room ምን እንደሆነ ባለፈውም በለቀቅነው ቪዲዮ ላይ አሳውቀን ነበረ። Locker Room የሚባለው ሌላ ፖድካስት ነው። እዚሁ YouTube channel ላይ ነው የሚለቀቀው። ግን እዚህ ላይ like open discussion ኦችን ነው የምናደርገው። ያኛው Fit Talk podcast ግን ያው interview based ነው። ሰው እንዴት ተቀባይነቱ እንዴት ይመስል ነበር ያኛው interview?
አሪፍ ነበር። በጣም ብዙ ሰው
I think public ኡ ጋም ደግሞ more like openly ደርሷል።
ደርሷል መሰለኝ።
አዎ።
አዎ፣ በጣም አሪፍ ነበር። Hate ም አለው።
Comment ኦቹ ነው እያወራችሁ ነበር።
Comment በእንግሊዝኛ complex crazy።
ግን አንተ ደግሞ like naturally እንደዛ ነው የምታወራው። ካወኩ ቀን ጀምሮ ደብለቅለቅ አድርገህ ነው የምታወራው።
እንደዚህ ነው የማወራው። ምን ታደርገዋለህ? ያው culture ነው የተማርክበት አስተዳደግ ምናምን ነገር ያው ሲመጣ እዛ
ምን ይሰማል እንደዚህ ነገሮችን ስታይ? እንደ አንተ ምናምን ምናምን ሲሉ?
Just ትቶ ማለት ንቆ ማለፍ ነው።
አዎ። ከባለፈው እንግዲህ ኢትዮጵያ ውስጥ የሚደረገው national show bodybuilding show አለና አንደኛ እዛ ላይ ተወዳድራል last year። በዚህ ዓመት ደግሞ ዝግጁ የምታደርጋቸው client ኦች አሉ፣ coach እያደረካቸው ያሉ። ብቻ በዚህም ሆነ በዚያ ይመለከትሃል እና ምን ተሰማ like literally postpone ሲያደርጉት እና easily የምናየው issue ነው። ባለ ተሞክሮ አንተ ብትሆን ኖሮ ምናምን እንዴት አየኸው?
እኔ ጋርም አጋጥሞኛል by the way።
ኧረ እባክህ።
አምስተኛ የወጣው ጊዜ ነበረ እንደዚህ like ማጣሪያ ምናምን ተብሎ literally ቀኑ ደርሶ ምናምን ነገር እኔም ሳቄን everything ቆጣጠሬ ምናምን ላጥላጥ ምናምን ነገር እያልኩ ሲሄድ ከዛ even እዛ ከ2 ነው ከ3 ሰዓት በኋላ ዮናስን አሞት ነበር አዘጋጁን፣ postpone ተደረገ ለ I think like 2 ወር 2 ወር አካባቢ ምናምን ነገር፣ imagine።
የምርህን ነው?
እውነት።
ውጭ እያለ ማለት ነው አይደል እሱ?
Yeah.
Okay። ይሄኛው ግን ለየት የሚያደርገው ትንሽ ይሄ እኮ ሊወዳደሩ ሄደው ተቀብለው tan ሊደረጉ ምናምን ነው።
ደርሷል። ይሄ እኮ ደርሶ እኮ ሊወዳደሩ ምናምን ቀለም ሊቀቡ ምናምን
እና like ምንድን ነው ምንን ያሳያል ገባ? በተለይ on athlete side እኔ bodybuilding ኡ ላይ ብዙም ስለሌለው deeply አላውቀውም። በተለይ prep ሲያደርጉ ምናምን ያለውን ነገር እና ያን ሁሉ ተዘጋጅተው peak week ምን እንደሆነ በዛ እንድትነግረን ነው ገባ? Public ኡ እንዲገባው። ይሄ ዝም ብሎ በቃ ሂዱ ቀጣይ ሳምንት ስትላቸው ምን cost ያደርጋቸዋል አትሌቶች?
Like it's very tough ስለ በጣም ብዙ ሰው ሁላ DM እያደረገ ነበር፣ ምንድነው የምታስበው ምናምን ነገር እያለ። ያው I think ያው just ውስጥ ከ organization ጋር አካባቢ መሰለኝ ትንሽ issue የተፈጠረው መሰለኝ።
ትንሽ አይደለ?
በቃ አዎ፣ ሊያልቅ ደርሶ ምናምን everyone was excited ምናምን ነገር even ራሱ ምን መሰለህ
እኔም ልሄድ ነበረ፣ ልንሄድ ብለን አትምጣ ምናምን ተብዬ ነው።
Yeah፣ እኔ ራሱ ስራ ነበረኝ ማታ ከዛን ቀን በፊት ስራ ሰርቼ ጠዋት ምናምን ነገር 3 ሰዓት ላይ ምናምን ተነስቼ የደወለልኝና client ኤ ማርክ I think የሚካሄድ አይመስለኝም።
የምር ነው?
እዛው በቃ ተኛ ምናምን ነገር አለኝ። እኔ ነው ከዛ check-in ኣቸው ምናምን ነገር best condition ምናምን ነገር አምጥተው like ሞራልም ውድቀት ነበረ፣ ገባ አይደለ? ልክ ከዛ በኋላ አይካሄድም ከተባለ በኋላ በቃ ብሉ ነው ያልኳቸው። በቃ ከፋን ከፋን አሉ እንዳለ ማለት ነው። Just eat whatever you want። ስለዚህ even yeah sure አይደለም፣ ሮብ እናሳውቃቸዋለን ነበር ሁሉ የተባለው። Not even exact same day, next week አይደለም የተባለው፣ እናሳውቃቸዋለን የተባለው። Might not even
Are we sure አሁን በዚህኛው ሳምንት እንደሚደረግ?
I think so.
አይደለ?
I think so. Like ስለ አሁንም እሱ post እያደረገ ስለሆነ I think so.
ፌዴሬሽን የለንም እኮ እኛ።
ፌዴሬሽን አለ።
Bodybuilding ን run የሚያደርግ ከዚ ገዳጊ ጋር እያወራው ነበረ፣ የሚስተር ኢትዮጵያ ያሸነፈው ና such humble dude፣ እሱ እያወራሁት የለም እኮ ፌዴሬሽን ኢትዮጵያ ውስጥ፣ የ bodybuilding ፌዴሬሽን።
አለ ግን like specifically አይደለም። ምን ይላል መሰለ፣ የክብደት ማንሳትና የቅርጽ ውድድር ፌዴሬሽን ይላል።
እሱን ያለኝ እንጂ bodybuilding ሌላ ነው ታዲያ።
እ?
Bodybuilding ራሱን የቻለ ነው፣ ገባ?
እዚህ ሀገር ደግሞ ቅርጽ ውድድር ብሎ ነው። Yeah፣ ከዛ ለመክፈል ሲሞክሩ I think የሆነ miscommunication ተፈጠረ መሰለኝ። ከዚ እነሱ ክብደትን ማንሳትም ቅርጽ ውድድርም same thing ብሎ ነው የሚያዩት።
በማን ችግር ነው ባለፈው የተቋረጠው ታዲያ? ይሄ ውድድሩ የቀረው በማን ችግር ነው? ወይ በአንበሳ Fitness team ነው ወይስ መንግስት ዝግጁ አለመሆን ነው?
I think መንግስት መሰለኝ።
What happened?
I don't like ውስጥ በጣም internal issue ያላቸው ይመስለኛል።
እባክህ።
በጣም አዎ። ለዛ እንደዚህ አይነት ነገሮች ይመስለኛል።
አንተ ብትሆን የዛን time ላይ last year ስትወዳደር ተዘጋጅተህ ጨርሰሃል ምናምን፣ ምን አይነት ስሜት ይኖረዋል አንተ ላይ? የእውነትህን ትተዋለህ?
እውነት። አቆመዋል። እኔ last year ያሳለፍኩት peak week the last day carb up አደረኩና like ራሴን deplete አድርጌ when I carbed up, I think 6000 ይሞላል መሰለኝ consume ያደረኩት calorie፣ like ራሴን carb up ለማድረግ ማለት ነው። እና bloated ሆኜ ተጨንቄ ሌሊቱ አላልፍ ብሎ ምን ብሎ ምናምን ነገር እንደዛ ተንቆራጥጬ ቀኑ ነግቶ በነጋታው ቢሆን I think I would've not done it, 'cause like mentally ይከብዳል። ገባ አይደለ? ደግመህ ራስን ደግሞ እዛ suffering ውስጥ መክተት በጣም ነው የሚከብደው። አሁን ራሱ client ኦቼ ራሱ client እያላቸው ራሳቸው client እያላቸው ምን እያሉ ጂም እየሄዱ ምናምን ነገር peak week በሳምንት ሁለት የተከታታይ መግባት it's crazy.
ምንድን ነው peak week የሚባለው ነገር? ብዙ ጊዜ bodybuilding ላይ የሚነሳ term ነው እና ለእኔም brief አድርግልኝ።
ያው peak week ምን መሰለ፣ depends, like generally ያው hell week ነው normal bodybuilder ኦች የሚሉት ያው ለ show day።
እንዲያውም ውጪ በጣም ይብሳል አይደለ?
ያው ውጭ በጣም ይብሳል። ያው the same thing፣ ያው እነሱ more ትልቅ ስለሚሆኑ ምናምን ነገር consume የሚያደርጉት በጣም ትንሽ ስለሚሆኑ ምናምን ነገር ነው እንጂ ያው the same thing ራሱን የምትሄድ ከሆነ ያው peak week ን በጣም ብዙ አድርገህ ልከፋፍለው ይችላለ።
እሺ፣ explain አድርግልኝ።
Like either you carb load, either deplete ልታደርግ ትችላለህ፣ either stays the same, either ውሃ ብቻ ነው cut ልታደርግ የምችለው ምናምን ነገር።
ስለዚህ ካርቦሃይድሬቱ ነው እና ውሃ?
Everything differentiate ያደርጋል። Like peak week ሲባል በብዛት common እዚህ ጋር የሚባለው የሆነ ያክል deplete ታደርጋለህ፣ ከዛ የሆነ ቀን ደግሞ የሆነ 2 ቀን ምናምን carb up ታደርጋለህ ደንቡ ከዛ ወይም ውሃ ደግሞ ታቆማለህ ምናምን ነገር። Maybe የአንተ ሰውነት ውሃ ስላቆመ like የሆነ factor ሊያመጣ ይችላል። Maybe you need to stay drinking like 2 ሊትር 4 ሊትር ውሃ the whole week፣ ገባህ አይደል? Depends on your body. Like እዚህ ሀገር ግን በቃ የሆነ ተመሳሳይ concept ይወስዳሉ። YouTube ላይ የሚያዩት ነገር አለ፣ ተመሳሳይ concept የሚወስዱት ነገር አለ፣ እሱን ይከተሉታል ምናምን ነገር ነው።
የኔ ግራ የሚገባኝ ማርክ፣ what does it have like ሰውነት ላይ ነው ምን ያደርገዋል? አሁን ገባ clearly like እንድትነግረኝ የሚፈልገውም እሱን ነው። Carb የሆነ ሳምንት ብትጠቀምና ማቆም ማለት ነው፣ deplete ማድረግ።
Deplete ማድረግ ነው።
ማቆም ነው፣ መቀነስ ነው። ወይ ደግሞ ውሃ consume አድርገ በኋላ ለማድረግ ማለት ነው። ከዛ የሆነ ነገር ገባ እንዳልከው ነው። So ምን አይነት effect እንዲኖረው ነው ሰውነት ላይ?
ሰውነት ያው ምንድን ነው stage presence እንዲኖረው የሚፈልገው? ለምሳሌ ቅዳሜም ወይም እሑድም ወይም አርብም ከሆነ show day፣ እዛ show day ላይ as much as possible ሙሉ የ muscle anatomy ን እያሳየ without like no water, like overflow ሳታረግ። Like አንዳንዴ carb overflow ያደረግና your muscle looks watery, your muscle looks fat, even though እስከ መጨረሻው ቀን አሪፍ ሆነ እዛች ቀን ላይ በ carb። Concept is አንድ ሳምንት ሲቀረው የነበረውን ፓኬጅ ጥርት ማድረግ ማለት ነው፣ like ማረም ማለት ነው። Like አስተማሪ የሆነ ነገር assignment አሳይቶ ይሄን አስተካክል ለማለት፣ like perfect condition ለማምጣት ነው።
Goes to conditioning ኡ ማለት ነው።
Condition እንጂ prep ኡ የሚያልቀው የዛሬ በቃ peak week ከመድረስ አንድ ሳምንት በፊት፣ maybe 2 ሳምንት በፊት። እስከዛ እኔ lean ካልሆንክ በ peak week ምንም የምታመጣው
ለውጥ አታመጣም። Yeah, so አሁን ስለ ውድድሩ እያወራን እንዲያውም እንዳንተ የአንተን አይነት decision የወሰዱ አትሌቶችን ሰምታል በዚህ last week?
አልወዳደርም ብለው ሄዱ ሰዎች አሉ ወይስ ሁሉም? በተለይ ክልል ከተማም ደግሞ ሲያወራ ነበረ ዮናስ እየሰማሁት፣ ከክልል የሚመጡ ልጆች አሉ ምናምን ምናምን እና it's very hard.
Yeah, it's very tough, like ከመቀሌ ምናምን ነገር እኔ የማውቃቸው ልጆች ነበሩ።
በጣም ብዙ ሰዎች አሉ። አሪፍ በቃ ሰውነት ያላቸው ምናምን ገባ ይጎዳቸዋል አይደለ?
I don't think የሚሉ አይመስለኝም፣ 'cause already ከክልል የመጡት የሚሉ አይመስለኝም፣ 'cause already በጣም ብዙ መንገድ ተጉዘው ወጪያቸው ምናምን ነገር ተብሎ ያው mentally እና financially ይጎዳሉ። I'm 100% sure፣ ግን I think የሚያቆሙ አይመስለኝም።
አይደለ?
ግን ብዙ ብዙ ሰው ግን ተዘናግቷል።
Quit ያደረገ ሰውም አልሰማም። አይደለ?
አዎ፣ ብዙ ሰው like በጣም በልተዋል። Like ለስለ sure አልሆንም እናሳውቃለን ነው ያሉት፣ next week አላሉትም። So everyone was just eating junk food.
ግን በቅርብ ቪዲዮ ላይ I saw Next week እንደሚሆን sure እንደሆነ ነው post ያደረገው።
ምናምን ነበር። በቅርቡ ነው። Like የዛኔ ግን አልነገራቸው። So everyone was depleted, hungry, starved፣ ውሃ የጠማው ሰው ነበር ምናምን ነገር። Imagine, getaway ነገር ነው የሚሆነው።
Yeah፣ በዛው እንዲያውም ስለ ስቴሮይድ እናውራ ምናምን ብላኝ ነበረ last week ም። እንዲያውም ይሄን show እናርገው ያልከው አንተ ነህ። ለዛ ነው አንተ የከፈትከው። እና ስለ ስቴሮይድ በደንብ በቃ awareness መፍጠር ፈልጋለው እያልክ ነበር። እና like ለምንድን ነው awareness ኡን በተለይ ማውራት ፈልጋለሁ ስላልከኝ like ለምንድን ነው? 'Cause እውነት ለመናገር issue መወራት ያለበት ነው። ግን ከአንተ ለምንድን ነው፣ why፣ ለምን ፈለግከን? ያው የሚጠቀም ሰው አላውቅም ባጭሩ ስነግርህ ማለት ነው። አንተ ግን ልታቅ ትችላለህ። በዙሪያ አለ የሚደረገውን ነገር ታውቃለህ። Bodybuilding ኡ ላይም በደንብ በቃ ስላለ ተወዳዳሪም ስለሆንክ ምናምን ትሰማለህ ብዙ ወሬዎች። እኔ chance ኡ የለኝም እና ለዛ መሰለኝ። Like ለምንድን ነው address ማድረግ የፈለግከው? Deeply ምንድን ነው concern ያደረገ?
Like እዚህ ሀገር supply አለ፣ supply አለ Supply አለ፣ በጣም supply አለ።
የምርህን ነው? Illegal አይደለም እንዴ ግን?
ነው።
ነው?
Everywhere is illegal እኮ። የሆነ I think ታይላንድ ምናምን ነገር ካልሆነ በስተቀር like the majority of country ዎች
ቅድም እያወራን ነበር እና መሸጡ ነው አይደል illegal?
I think so.
አይደለ? መሸጡ ነው illegal እንጂ መጠቀሙ አይደለም አሜሪካ።
Yeah፣ መጠቀሙ አይደለም።
Distribute ማድረግ ምናምኑ ነው።
እሱ ነው illegal። እሱ ነው illegal።
እሺ ቀጥል።
እና supply አለ፣ health care wise ግን ምንም የለም። Literally even 1% ራሱ cover የሚያደርግ ራሱ፣ even ዶክተሮችን እንኳን ብጠይቃቸው የሆነ specifically የሆነ ስለሱ የሆነ ያጠኑ ወይም በሱ ጉዳይ ያለ የሆነ ነገር የለም። ውጭ ሀገር ግን ብትሄድ like በጣም ብዙ variety option ኖች አሉ። Even though እንደዛም ቢሆን ማለት ነው። Supply አለ። Just like ምንድን ነው እዚህ ሀገር concept ኡ? Blood work. So blood work ነው። Blood work ኡ normal እንትኖቹ አይ it's okay, cholesterol፣ hemoglobin it's okay ምናምን ነገር፣ so I can amp up my gear ብሎ ነው majority ዎቹ እንትን የሚሉት። እንትን የላቸውም። የሆነ ትልቅ risk ቢመጣ take care የሚያደርጉበት መንገድ የላቸው። አሁን I'm fine, I'm fine, I'm fine ምናምን እያሉ ነው የሚሄዱት።
በአጠገብህ ከ radius ማለት ነው ብዙም ሳይርቁ በሳምንት ሁለቴ ምናምን የምታገኛቸው ሰዎች የሚጠቀሙ ሰዎችን ታውቃለህ አይደለ? Product ኦቹ ደግሞ I think dangerous ናቸው ብዬ አስባለሁ።
Dangerous in a way how you use them ነው፣ like የምጠቀመው amount, dosage ምናምን።
Genuine ይሁን አይሁንም ከባድ እኮ።
Real ይሁን አይሁን
Authentic ይሁን አይሁን ራሱ አታውቀውም። ውጭ ሀገር like ራሳቸው አላቸው authenticity ውን check የሚያደርጉበት።
Even ፋብሪካ ምናምን ነገር ራሱ እኮ like የሆነ distribute ያደርጋቸዋል። የ brand ነው ስፖንሰር ያደረገኝ ምናምን ነገር አለ እኮ፣ even that እንደዛ ነው። እዚህ ሀገር ግን ከገሌ የሚምጣ ከከትም የሚምጣ just take it ነው።
I think ለመግዛትም expensive ነው፣ ለሻጩ በጣም ብዙ ብር ይመስለኛል የሚያገኘው።
Actually cheap እንደሰማሁት ከሆነ።
Cheap ነው።
Yeah.
እሺ።
Actually cheap እንደሰማሁት ከሆነ እንዴ፣ because everyone is having it these days, everyone. ረክሷል።
ለአንተ ምን ያሳያል?
ዘይት ይጠቀሙ ምን ይጠቀሙ የምን የሚጠቀሙ I don't know ግን
አዎ፣ የአንተ like observation እዚህ ነገር ላይ ምንድን ነው?
It's በጣም wrong.
ግን እጠቀማለሁ ብላል፣ አትርሳ እሱን።
መጠቀም የማይቀርም እኮ።
እኮ ግን እሱንም አያይዘ በተለይ ብዙ ሰው ስለሚከተልህ እሱ ላይ like what would you tell them?
ያለ like
ያለው ነገር bad ነው እያልክ ነው።
ከዚህ ሀገር ከሆነ Yeah, culture ኡ።
Culture ኡ ማለት ነው። Build እየተደረገ ያለው ነገር like knowledge የለም፣ health wise ም ብዙ ነገር እየተደረገ አይደለም ምናምን እንጂ culture ኡን የጠላኸው እንጂ አንተ literally እንትኑን አይደለም።
አዎ፣ እዚህ ሀገር መወሰዱን ነው። Like እዚህ ሀገር ብትወስድ የሚመጣው side effect ን like can you handle them? Handle የሚያደርገው ብቁ የሆነ ዶክተር አለ ወይ?
እሱ ነው ጥያቄው።
የ every ዶክተር ስለማላቅ like ይኖራል አይኖርም I don't know፣ ግን like ይኖራል ወይ? በማውቀው ዙሪያ ግን የሚያውቅም even የለም ራሱ።
አንተ አሁን like በ client ማን ነው አትሌቶችን ለ prep ታደርጋለህ፣ ታዘጋጃለህ ምናምን እና እንዴት ነው የሰጠው ሰው አለ?
እኔ ጋ ያሉት?
ስራ ምናምን ተወዳጅነት ቢዝነስ ምናምን shoot ለማድረግ።
አይ፣ እኔ ጋ ያሉት እስካሁን my knowledge
ቢሉስ እንደ trainer ኣቸው what would you say?
I have some knowledge of it, like how to use it ምናምን ምናምን ነገር። I would say no፣ ግን like የእነሱ intention ምናምን ነገር ከሆነ ምን መክራቸዋለሁ፣ ያው ስለ ስቴሮይድ እና ስላለው ነገር የሚያውቅ ሰው ጋር move እንዲያደርጉ ነው። Just የአብዛኛውን part ለእነሱ ሰጣቸዋለሁ። 'Cause like እኔ 100% ተጠቅሜው አላቅ፣ ሙሉ ይሄን ያህል deep knowledge አገባ አይደለ፣ risk ኡንም even መውሰድ ስለማልፈልግ ያው ይሄኛው coach maybe ይሄኛው ነው እሱ ይጠቀማል፣ ወይ maybe ይሄኛው ተወዳዳሪ ይጠቀማል፣ maybe ይሄኛው ይጠቀማል ብለህ ለእነሱ move እንዲያደርጉ ታውቃለህ። Experience ሲኖር ይሻላል at least አይደለ?
Reward ኡስ ነው ደግሞ ገባ። የውጮቹ at least half million dollar እየተከፈላቸው ነው።
ለእነሱም even እኮ በቂ አይደለም እኮ። ታውቃለህ?
ለእነሱም በቂ አይደለም ነው።
እነሱ ራሱ complain እያደረጉ ነው።
At least ግን ይሻላል ነው። እነሱ እንደውም ብዙ effort ያወጣሉ ባሉበት፣ ግን እኛ ሀገር ደግሞ is it worth it ብለን መጠየቅ አለብን። አለ የምንለው ትልቁ national show የዮናስ bodybuilding show ነው። እነሱ ራሱ በስፖንሰር ሆነ ይጨነቃሉ ብዙ። በተለይ የእኛ ሀገር ሰው ስፖንሰር ማድረግ አያውቅም። አያውቅም ስልህ ይሄን ስፖርት አያምንበትም፣ product ኡንም ምናምን አይመለከተውም። ከስፖርት ጋር
ስፖርተኛ guard ብሎ ነው የሚያስበው የዚህ ሀገር ሰው። Yeah, yes.
ለዛ እነሱም በዚህ way suffer ያደርጋሉ ስፖንሰሮችን ከማግኘት አንጻር። Show ደግሞ ስፖንሰር ከሌለው literally
Reward
ተወዳዳሪ ጋር ለመድረስ very hard ነው። ለዛ ነው so መጠየቅ አለባቸው ነው ራሳቸውን፣ በተለይ ሲጠቀሙ short term ይሄ ውበቱን ቶሎ ማምጣቱን energy ው ምናምን እንደምታየው አይደለም ነው። Internally ብዙ ነገር like ሊያመጣብህ ስለሚችል ውድድሩ እንኳን at least like in millions ቢከፈል፣ in thousands ቢከፈል at least።
ለዚህ ሀገር 500,000 ራሱ በቂ ነው ብለህ ታስብ? I don't think so.
ተገባን።
ስለ Like ያኑላ gear እየወሰደ taking gear ያኑላ chicken, beef, rice, everything እያወጡ
ለምን አልክ? ብዙ ብር ነው የሚያወጣው። እውነት ለመናገር ውድ ነው ደግሞ።
እሱን አውጥተው time ን everything አውጥተህ I think 500,000 ብር በቂ የሚሆን አይመስለኝም።
Yeah። ይህን ነገር ብዙ ጊዜ አውርቼዋለሁ። የተያያዘ ነው ኢንዱስትሪ፣ fitness industry ው ጂሞች እያደጉ ነው የምናውቀው። Promoter ኦች ያስፈልጋሉ፣ የ fitness product ሻጮች ያስፈልጋሉ። Fitness ዙሪያ ብዙ አይነት ቢዝነስ ያስፈልጋል።
ትንሽ ነው ያለው እኮ አይደል? ምን ኢትዮ ፊትነስ አለ፣ አሁን አዲስ የመጣለ ምንቴ ነው መቴ Nutrition የሚባል አለ። ሌላ ምን አለ?
ብዙ የለም።
ሀይሉ ሀይሉ።
ለዛውም ደግሞ የሚገርም ደግሞ like passion ኑ ያለው ነው ይህን እንደዚህ አይነት ነገር startup ኦቹን ራሱ የሚጀምረው። ትላልቅ businessman ኦች አይገቡበትም።
Invest ራሱ የሚያደርግ የለም።
አይደረግበትም። አዎ፣ አይደረግበትም። ገባ በ passion ስለሆነ። So በ fitness ዙሪያ ብዙ አይነት እንደ ጂሙ ላይ spa ው ላይ በጣም እንደሚሰራው ሌሎች ሌሎች የ gym የ fitness product ኦች ላይ ቢሰራ ኖሮ፣ brand ኦች ቢኖሩ ኖሮ I think
It might be worth Might.
gear መጠቀሙ ምናምን Worth ለምን ብንል ስፖንሰሮች ይኖራሉ፣ ተወዳዳሪዎች ይበዛሉ፣ ገንዘቡም ከፍተኛ ይሆናል ምናምን ምናምን፣ ያኔ consider ቢያደርጉ ላለሁ። አሁን ላይ ግን risk of their life ከእድሜያቸው ላይ like መቆራረጥ ነው። ተረዳኝ አይደለ? So አንተ አሁን awareness ኡን በመፍጠር ዙሪያ ምን ምን እየሰራ ነው personally? በተለይ client ኦች አሉ፣ follower base አለ ምናምን፣ ሰው ታገኛለህ። ምን እያረክ ነው?
Even ስለ እንትን ራሱ ስትነሳ creatine steroid የሚመስለው client አለኝ። Creatine protein powder even like awareness ኡ አለመኖሩ ነው የምልህ እኮ።
የለም ነው።
በቃ እንኳን ቶና እንደ PED like creatine ና protein powder ስለወሰድክ like በቃ ትልቅ የሆነ አንድ 10 20 ኪሎ muscle mass በአንድ የሚጨምር ምናምን ነገር ነው።
PED? እሱ ላይ ብዙ አውርተናል አሁን።
It's like ግን at least የሆነ ለማስረዳት ትሞክራለህ። የሆነ ነገር like ይመጣል እኮ ሀሳብ እኮ ምናምን ነገር DM ምናምን ነገር ይደረጋሉ። I could show you message, by the way. Steroid ትጠቀማለህ እና እኔም እፈልጋለሁ አንተ ብትጠቀም በእውነት።
የምርህ ነው? አዎ።
With no username ምናምን ነገር ማለት username ኡን አላውቅም ምናምን ነገር እንትን ብሎኝ like እና ጠቀማለሁ ወይ ምናምን ነገር እና እገዛለሁ ችግር የለውም ሂሳብ ምናምን ነገር ብሎኝ ማለት ነው።
አውጣልኝ። የምርህ ነው?
አረ bro እኔ እንደዚህ እንደዚህ ነኝ ምናምን ነገር ምናምን ችግር የለውም ምናምን ነገር like ስለ ማንም እንደሚያውቅ አልነግርም ችግር የለውም ምናምን ነገር ብሎ DM ምናምን ነገር ያደርገኛል።
Yeah። በተለይ አንተ እንግዲህ እንዳልከው ነው ከ creatine ን ከ PED ጋር ባለፈውም ከአሸናፊ ጋር ስናወራ ነበር። በጣም በጣም የወደድኩት ልጅ አለ ቲክቶክ ላይ በጣም create ያደርጋል ወይ boxer ከእሱ ጋር ስናወራ ነበር እና እሱም በተለይ ይሄ ያለው misconception ሰው ገና awareness ኡ ታች መሆኑን የምታውቀው በዚህ ነው። ከዛ awareness ኡ በጣም ታች መሆኑን የምታውቀው ማለት ነው። ገባ like protein ን powder እና creatine ን ይሄ dietary supplement ኦችን ከ performance enhancing drug ጋር ደባልቆ ማየት ምናምን ምናምን አለና አንተ ግን personally what would you do clear out ለማድረግ ይሄን ነገር አንድ፣ ከዛ ይሄ substance steroid የሚባለው substance easily ከእሳት ጋር መጫወት እንደሆነ ነገር risk ኡንም ወስደው የሚያደርጉት ነገር እንደሆነ ለማድረግ like what would you do? ምን እያረክስ ነው ደግሞ?
For my followers?
For anyone፣ በዙሪያ ያለ ሰው፣ ለሚያዳምጥ ሰው።
Like ምንም ይህን ያህል just normal teenager ኦች ናቸው normally አሁንም just DM እያደረጉ ምናምን እያወሩኝ ያለ። I think what I'm saying that like stay natural ነው እያልኳቸው ያለው። Like የሆነ ምንም የምታቀርብላቸው ነገር ስለሌለ ስለ like ጉጉት እኮ ነው አንድ እንደዚህ የሚያደርጋቸው፣ ገባ አይደለ? Just በየሆነ ያክል ጊዜ የሆነ ያክል muscle mass ይፈልጋሉ፣ የሆነ ያክል ጊዜ የሆነ ያክል ስለሚፈልጉ ነው፣ like ጉጉት ስለሆነ I just tell them stop እንጂ like ሌላ ምንም ልታደርግ የምችለው ነገር የለም፣ ገባ አይደለ?
በእድሜም ደግሞ ያው በሰል ያልክነህ ምናምን 'cause we know life ላይ everything consequence እንዳለው ምናምን እና እንዳልከው ነው። Public ኡ ላይ በተለይ ስለ social media ም እናወራለን አሁን እና ያለውን effect በተለይ when it comes to የዚህ product በቃ effect ኡን ምንም ደብቀው consequence ኡን ብዙ አይወራም። ያለው chest ያለው ማማር፣ የ shoulder መስፋት ምናምን ምናምን እና እሱ ነው የሚወራው። Social media ምን ያህል affect እንዳደረገ እናወራለን። ግን these guys risk የሚያደርጉት literally like ወጣትነታቸውን ነው፣ 19፣ 18፣ 17፣ 20 maximum።
እንትን እኮ ነው የሚ post ቱት ሰዎች natural ነን ይላሉ፣ ያልሆኑ ሰዎች natural ነን ይላሉ ሲጠየቁ።
Naturally attain የማታደርገውን ሰውነት
Even እነሱ ራሱ attain ያላረጉትን እንትን ይሉና ከዛ they be like በቃ እሱ እንደዚህ ማያደርግ ከሆነ እሱ 3-4 ዓመት እንደዚህ ካመጣ ለምን እኔ 10 ዓመት ሰርቼ እንደዚህ አላመጡ የሚልና የሆነ ያክል እንትን ይላል።
Deceiving ነው ይሄ። Frustration ኑም ይሆናል ያን የሚከታቸው እዛ ውስጥ።
እልህ ምናምን ያስገባቸዋል። Like why not? Plus ም አንዳንድ ሰዎችም ደግሞ respond ሲያደርጉላቸው I think humble way አይደለም መሰለኝ respond የሚያደርጉላቸው እና
እንዴት ለምሳሌ?
የሆነ follower አለና አውርቶኛል ማለት እንትናን እኮ እንደዚህ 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 ምናምን ነገር ብዬው in the most unhumble way ነው የመለሰልኝ። እና like ምንድን ነው like እኔም ስቴሮይድ መጠቀም እፈልጋለሁ ምናምን ነገር ምናምን አለኝ። ከዛ like እኔ አልጠቀምም personally ያልኩት፣ እኔ አልጠቀምም ግን if you, like መጠቀም የምትፈልግ ከሆነ መጠቀም የሚያውቅ ሰው እንደዚህ እንደዚህ እና like ባትጠቀም ምናምን ብዬ አውርቼ አውርቼ የሆነ ሰዓት ላይ ምናምን ነገር ከዛ ምን አለኝ እና ትንሽ የጂም እንትን ብሎኛል እና protein powder እንድገዥልኝ ነበር እና ስቴሮይድ እንድትገዥልኝ መጨረሻ ወሬው ደረሰና እና ስቴሮይድ ምናምን ነገር supply ወሬው ጨርሸው መጨረሻ ስቴሮይድም የሚያውቅ ሰው እንድታገናኝ ነበር ምናምን ነገር ብሎ ዞሮ ዞሮ በቃ ሀሳባቸው ገባ አይደለ? Even መክራቸው even ራሱ መጨረሻ ላይ ስቴሮይድ መጠቀሙ ላይ like ዋና እነሱ ጎላቸው like የሚያዩት ነገር ነው፣ ገባ አይደል? Just veiny, big shoulders፣ ትልቅ ደረት ምናምን ነገር።
በተለይ high school ላይ ያለውን ነገር እኔ I wish ሰው ብንጠይቅና ብናወራ 'cause ብዙ ነገር ያለ ይመስለኛል። እንዲያውም እነሱ ጋር 'cause ይሄን ነገር product ለመጠቀም ትላልቆቹ አትሌቶች እና ስራው ላይ ያሉ ሰዎች I think consider ለማድረግ የሆነ risk ኡንም ያውቁታል። High school ላይ ያሉ ተማሪዎች ግን ገባ ሴትም ለማማለል ሊሆን ይችላል፣ ቶሎ ለውጥ አምጥተህ ምናምን ብዙ ነገር አለ፣ ገባ?
ልጅነትም ስላለ ምናምን
Consider አታረግም። ለዛ ነው እድሜ የሚያነሳውት። በሰል ብለህ አልጠቀምም እኔ የምትለው ነገር ገባ አንተ በስለ ነው ይገልሃልም ነው at same time፣ ገባ? እነሱ ግን literally በምን ቋንቋ ብንነግራቸው የሚገባቸው ነው። እያዩ ያሉት YouTube የውጭ ነው። ብዙ አትሌቶች አለ ስም ብጠራ ስለ ጨቅ ነው። ስቴሮይድ መጠቀማቸውን like proudly ነው የሚያወሩት። ሳይክል እንዲህ ነው፣ ይሄን ነው የምጠቀመው፣ product ኡ X ነው Y ነው።
እነሱ እኮ እንደውም ይሻላሉ መሰለኝ፣ ከማይናገሩት እነሱ የሚሻሉ ይመስለኛል።
አንድ እኔ እኮ ነጮቹ ጋር ምንም ችግር አለ አላልኩም። የኔ ችግር ከነጮቹ ጋር ያዩት ይሄ high school ያለው ወጣት ከመንግስት ትምህርት ቤት ከግል ትምህርት ቤት እያዩ ያሉት እነዚህን YouTuber ኦች ነው።
እዚህ ሀገር ያዩታላ።
ይሄ fitness ላይ አሉ የምትላቸው western ኦች ጋር ያለውን የ fitness እንቅስቃሴ ነው የሚያዩት። ለዛ ነው so አንደኛ በዛው ጣል አድርጌ ማለት የምፈልገው እኛ ለዛ ነው ያለ ነው clear out እናደርገው ነው፣ ገባ? Real information እዛ out there እናውጣ ብለን የጀመርነው። So የ social media influence እንዴት ታየዋለህ ነው። በተለይ አንተ አሁን social media ውንም push እንድታደረግ encourage አደርግሃለሁ። 'Cause ብዙ post አታደረግም ምናምን፣ ግን when it comes to this issue በጣም ክፍተት አለ፣ ገባ? ሁላችንም ካልሰራንና እዛ out there ካላወጣ ነው ተጠያቂነቱ literally ልጆቹን ተጠያቂ ማድረግ አንችልም።
High school ያሉትን ማለት ነው፣ እነዛ የሚጠቀሙትን፣ ገባ? So social media አንተን personally እንዴት influence አድርገዋል? ይህን ልጆቹን ከማውራታችን በፊት አሁን ባለፈው literally interview ሳደርግህ እጠቀማለሁ ነው ያልከው። Might be like chance ብለህ ነበር እና ያን
That's true. አሁንም it's true እንዴ፣ አሁንም it's true.
Of course, depending on reward ነው። ያወራነውን ነገር እኮ መደማመር ነው። Reward ካለው I will do it ነው።
Reward
Cautiously አደርገዋለሁ ነው። እሱ ይሰመርበት። ገባ? ዝም ብለህ እጠቀማለሁ፣ abuse አደርገዋለሁ አላልክም። Show ዱባይ ጂም ወዳደር፣ ታይላንድ or some place ከተወዳደርኩ፣ X amount of money ካገኘው I might do it ነው ያልከው። As professional፣ ገባ? So social media ያያቸው YouTuber ኦች፣ ያያቸው Rich Piana ምናምን ምናምን out there የሚያወሩት አሉ አይደለ? እጠቀማለሁ ከማለት በፊት ምን ያህል እንትን affect አድርጎሃል social media እንትን?
ስለ ለመጠቀም like at least በጣም push አድርጎኛል የሆነ እንትን ላይ እንዲያደርግ ማለት ነው። እንዲህ መወስወስ አይደለም የሚባለው?
አዎ።
Like 19 years old ምናምን ነገር ይሉና like ከአንድ አመት በኋላ insane፣ አንተ 3 አመት ራሱ የሆነ ያቺን ያክል muscle mass ራሱ gain አላረክም፣ insane muscle mass gain አድርጎ ምናምን ነገር፣ ገባ አይደል? Like በጣም push ያደርጉታል እነሱ ነገር 'cause they want fame, sponsors፣ እነሱ ያንን ስለሚፈልጉት ያ natural ነው የሚሉት። ያው Gymshark ደግሞ natural ካልሆንክ ስፖንሰር አያደርግም።
ቀራ።
Fake natural.
ትላንት እያወራን ነበር እንዲያውም።
Natural ናቸው majority of አናት የሆኑ እዛ።
I think ቀርቷል እሱ እኮ።
I don't think so.
አይ ቀርቷል for sure፣ ብዙ ሰው አለ። ከዚህ እያወራ ነበር ትላንትና፣ sale ይወጣል እንደዚህ እንደዚህ ምናምን እንደዚህ እቃቸው ምን አዲስ ተለቋል ምናምን እያወራ ነበር እና ከዛ
ስፖንሰር የሚያደርጉትን አትሌቶች አይደለም የምትላቸው?
አትሌቶቹ They're not natural.
Bio? እኮ bio ን አይተዋል።
ብዙዎቹ እንደዛ ናቸው።
እኮ እሱን እኮ ነው የምልህ እኮ፣ natural ም አይደሉም እኮ፣ unnatural ናቸው። ግን እነሱ የሚሉት Instagram page ኣቸው ላይ፣ ቲክቶካቸው ላይ ምናምን ነገር natural ነው የሚሉት። So people see that፣ ገባ አይደለ? ይህን physique እንደዚህ ይዞ እንደዚህ ትልቅ company sponsor አድርጓቸው ምናምን ነገር እሱ አለ፣ ገባ አይደለ?
ያምራል፣ lifestyle ኣቸው ጸዴ ነው ምናምን።
Who doesn't want to be sponsored by Gymshark? ገባ አይደለ?
Look up to them። ከክፍያው በላይ ደግሞ brand ኦቹ ራሱ they inspire you።
Yeah, እይታ።
ይዞ የተነሱት cause ከዛ ያንን ነው ቅድም ይሄ consequence ኡን እና effect ኡን ወደ ኋላ ትተው ነው የሚያምረውን ነገር ብቻ ነው የሚያሳዩ። ገባ? ይሄ ጂም ውስጥ በጣም heavy lift
Depression, anxiety, like high blood pressure ምናምን ነገር እሱ ራሱ ደብቆታል እሱ።
Internal organ
ልክ ካሜራውን ሲያበራ just "Hey ምናምን እንዴት ናችሁ" ምናምን ነገር just እንደዛ እንደዛ ነው።
እዛ internal organ ውስጥ ያለውን like danger
Even like mentally ራሱ like በጣም like podcast ምናምን እየሰሙ mentally በጣም ነው የሚቸገሩ።
Suffer ያደርጋሉ።
በተለይ if they're like bodybuilding prep ምናምን የሚያደርጉ ከሆነ በጣም ከባድ ነው።
የ steroid side effect ኃይለኛ እንደሆነ አውቃለሁ። በተለይ አእምሮ ላይ፣ ገባ? Once they let go ነው እሱ ካቆሙት ነው። If you continually do like abuse ታደርገዋለህ ነው። ካቆምኩ ግን side effect ኡ በጣም dangerous እንደሆነ
እንትን እኮ ነው፣ መጨመር እኮ ነው። በትንሽ ይጀምራሉ፣ ከዚያ የሆነ ያክል ያያሉ። I think ምን መሰለ like ቶሎ muscle mass ቶሎ እንዲጨምር ይፈልጉና dosage ኡን በጣም
Recovery ው ኃይለኛ ስለሆነ ቶሎ like recover እንድታደርግ ስለሚያደርግ effect ኡ ኃይለኛ ነው።
Yeah, ቶሎ ይጨምሩታል። ቶሎ ይጨምር፣ dosage ኡንም ይጨምሩታል። በዛው ልክ risk ኡ እየጨመረ ይመጣል ማለት ነው።
በተለይ fitness እና wellness lifestyle ን በጣም ያዛባል። Everything፣ እንቅልፍህን፣ እረፍትህን።
ምን መሰለ ሰው በቃ just የተስተካከለ life ነው የሚመስላቸው።
100% እሱ እኮ ነው።
እውነት በጣም የተስተካከለ life።
በተለይ vlog ኣቸውን ስትመለከት፣ like literally vlog ኣቸውን ስትመለከት bro በቃ የሆነ ሰዓት ላይ
ብራንደን ሃርዲንግ ታውቀዋለህ?
ብራንደን ሃርዲንግን አውቀዋለሁ።
Yeah፣ እሱ የሆነ vlog ላይ አለ። I usually ወይም በብዛት የሚያውቃቸው እንትኖች social media influencer ኦች ምናምን ነገር post happy days, happy days ነው post የሚያደርጉት። Depression ሆኖ ደብሯቸው የሆነ ያክል hit አድርጓቸው ምናምን ምናምን ነገር they're sitting at home ወይም ጂም ናቸው ምናምን ነገር፣ ያኛውን part ሰው አያየውም።
እሱ ይ post ታል እሱ የጉዳቱን part ም እያለቀሰ ምናምን።
Yeah። Yeah፣ እሱ በጣም የሆነ open የሆነ relationship ኡን ምናምን ምናምን ነገር ሁላ post የሚያደርግ ሰውዬ ነው። እና I think እሱ አሪፍ ነው። Like የሚከተሉ ከሆነ ብራንደን ሃርዲንግ አሪፍ ነው። Information ኡ ምናምን ነገር ቢናገር even ራሱ yeah እኔ ወስዶ እንደዚህ እንደዚህ gear ነው፣ this is እንደዚህ side effect ኡ ምናምን ነገር እያለ ራሱ።
እሺ፣ እንትናን ታውቀዋለህ? ካሉም ቮን ሞገር የሚባለው እዚህ ጋር ከሲባም ጋር የሆነ ጊዜ እየሰሩ tear አርጎ Biceps ኡ ምናምን ሰውየው he's in a mess አሁን ማለት በጣም የሚያምር ሰውነት ያለው ሰው ነበር እና
Tear ያደረገ? በጣም። He could have beat ሲባም ይባላል።
አይ ያምራል ሰውነቱ፣ በቃ የድሮዎቹን የ classic physique እንትን አሪፍ ነው፣ ግን I don't think he'll beat ሲባም። ግን ያምር ነበር ነው አጀማመሩ። በተለይ like ከሲባም ጋር ከመስራታቸው በፊት ያለውን life style ኡን ብታይ በቃ was good ምናምን ምናምን፣ ውድድሮችን፣ pro show ዎች ምናምን እየሞከረ ነበር ምናምን።
ያለው physique
እና literally እንዴት እንደተቀጠፈ ሲያቆሙት፣ drug ኡን ሲያቆሙት they lose their mind.
Depression, anxiety.
በጣም ኃይለኛ effect አለው። በጣም ኃይለኛ effect።
Suicide ምናምን ነገር።
Suicide ብዙ ነገር ይሞክራል። ይሄ depression ኑ ደግሞ የእሱ ይሄ suicide thought ኡ ራሱ የ depression ኑ እንትን ነው። 'Cause የሆነ ጊዜ ላይ እኮ
Emotion heightened ስለሚሆን እኮ ነው እኮ።
ዶፓሚንን እኮ trigger ም ያደርግላል somehow, like testosterone level ን ከፍ ቢያደርግ፣ recovery ምንትን ቢሆን ይሄ የደስታ ስሜቱም አለ ክንዱ ብለህ like ሁሉም ነገር የምታደርግ ይመስልሃል ምናምን። እና ልጁ like literally ending is not good። ለዛ ነው የምናያቸው vlog ኦች ይሄ ጸዴ መኪና ፖርሽና እየነዱ cook ሲያደርጉ የሚያምር ሰውነት ነው። There is something behind public ኡ እንዲረዳው የምንፈልገው Yeah ሲያለቅሱ ማለት በቃ depressed ሲሆኑ within their mind፣ ከሱ በላይ ደግሞ ልባቸው፣ ጉበታቸው፣ ኩላሊት ብዙ ነገር አለ።
እሱ ነው እነሱ የሚያዩት የሆነ ያበደ አፓርትመንት ውስጥ ያበደ ቤት ውስጥ ምናምን። Majority እኮ ያ ነው፣ ታውቃለህ አይደለ? Majority bad part እኮ። Just እኛ የምናየው 30 40% good part ነው።
100%። Make it natural የምንለው ይሄን awareness ም please when you do ኢትዮጵያ ውስጥ ያላችሁ ሰዎች እንደውም consider እንዲያደርጉ የምንፈልገው is like do it በቃ በትክክለኛው way። አሁን literally የምንጠቀምበት እንትን ላይ አይደለም። 'Cause ባለፈው quote ሳረግ አንተን ለ national show እኔ ስቴሮይድ አልጠቀም ብልሃል።
ለዚህ ሀገር።
ለዚህ ሀገር national show ላይ ያልኩ ለዛ አዎ፣ አልጠቀምም ብላል quote ላርገና I wish ሁሉም እንደዛ ቢያደርግ ነው eventually።
same, yeah. ግን አይደለም፣ ይጠቀማሉ ነው ችግሩ። Like በጣም የሚጠቀም ሰው አለ። ሁለተኛ አለ፣ ሶስተኛ አለ።
ግን ለ high schooler ኦች please አስምር
I'd say it. I'd say it.
Yeah. ግን ለእነዚህ ወጣት ከ16 ጀምሮ እስከ 20 ዓመት ላሉ ሰዎች ግን literally አስምራ እንዲህ ንገራቸው በእናትህ፣ don't use it.
እባካችሁ እባካሽ don't use steroid at least ከ27 በኋላ፣ ከ25 በኋላ at least ማለት ነው። At least፣ እሺ፣ at least like ከ27 በኋላ። Like ግሬግ ዱሴትን ታውቀዋለህ? ግሬግ ዱሴት።
አዎ።
He was natural እኮ፣ pro card ሲያሸንፍ ምናምን ምናምን ነገር።
የምር ነው?
He was natural 20 ምናምን ዓመቱ ድረስ natural ነበር። At least ከዛ በኋላ test እየቀነሰ የመጣ የለ? At least ከዛ በኋላ use it. Like ምን መሰለ፣ natural limit ኡን መድረስ አይፈልጉም 'cause natural limit takes longer፣ ገባ አይደለ? እንደዚህ ይወጣና ቀስ አይደለ የሚለው፣ ከ newbie gains በኋላ በጣም ቀስ እያለ አይደለ የሚለው? Like patient ካላቸው be patient.
Yeah. የኛ national show አለው test ይደረጋሉ ወይስ የተጠቀመም ያልተጠቀመም ይገባል?
No. ይጠቀምም አልጠቀምም።
የምር ነው?
Imagine natural ሆነ ውድድር ስታሸንፍ natural ካልሆነ ሰው ጋር ተወዳድር።
Yeah. አንተ የተወዳደርክ ጊዜ ነበሩ የሚጠቀሙ? የምር ነው?
Yeah, ነበሩ እውነት።
አንድና ሁለትና ሶስት ያለ ለዛ እኮ ነው።
እውነት like እኔ like ደንግጬ ነበር። Like እንደውም በ social media ትንሽ ይመስላሉ፣ በአካል ትልቅ ናቸው። በአካል ትልቅ ናቸው።
አዎ።
በጣም በአካል ትልቅ ናቸው። በ social media እና በአካል ስታያቸው it's different። በአካል ትንሽ ተልቅ ይላሉ። It's not worth the risk.
ምን ይሰማል የዛኔ በተለይ like አንተ ተጠቅመዋል ብለህ የምታምናቸው ሰዎችን beat ስታደርጋቸው በ class?
Like እንዲህ ሁሌም ነው የምለው እኔ።
To this day confidence ኡ አለ?
Like ስለ የሆነ like የሆነ ውስጥ የሆነ እንትን አለ አይደለ፣ gratefulness የሚሰማ ነገር አለ አይደለ? በቃ you can do this, if you can do this while you're being natural እና natural ስትሆን ደግሞ like ያለ አይደለ፣ just ትንሽ ego ም አለ፣ ትንሽዬም confidence አለ አይደለ? Little of both things, yeah, እንደዛ ነገር ነው።
በዚህ አመት top call out ላይ የሚጠሩ ስሞች በተለይ በቅርበት ታውቃችኋለህ። ያንተን client እንዳጠራልኝ bias እንዳታረግ።
አይ፣ ምን መሰለህ፣
Bias እንዳታረግ ግን።
Last time እንዳልኩት kinda subjective፣ ግን ዳጊ ያሸንፋል፣ እስኪ ያሸንፋል።
እስኪና ዳጊ በእናትህ they're like
እስኪ ያሸንፋል። እስኪ is like በአሁን በጣም ተሽሎ ነው የመጣው።
አዎ፣ death face ኡን አይቼ ባለፈው ውድድሩ ላይ like ቁጥር ሲቀበል post አድርጎ ነበር story ላይ እና አዎ፣ it's crazy.
እስኪ በጣም crazy.
ሰውነቱ is very amazing.
Yeah, I think በጣም improve አድርጓል። I think ስንት ነው ባለፈው middleweight ነበር አይደለ? ከኔ class በታች ነበር፣ Middleweight ነበር።
Class ኡ ከአንተ በታች ነው።
አሁን ወደ 8 ነው 9 ኪሎ ነው የጨመረው።
የምርህን?
በአንድ አመት። I think በአሁኑ እኔ ስለማልወዳደር እንትን አለ፣
በ class
በ class yeah፣ ይሄ ሳሚ አሪፍ ላይ ነው። ከዛ client ኦቼ መጥራት አይቻልም።
መብት ነው።
ቃላት ቃላት።
መብት ነው። ግን ያው ካመንክባቸው ነው፣ ስላመንክበት ነው።
አይ በእውነት በእውነት በጣም አሪፍ physique ነው በጣም።
አይደለ? Class ኡ ምንድን ነው ቃላት?
I think he's lightweight. Lightweight ነው። በጣም አሪፍ ነው። የሆነ ደግሞ ባለፈው እንትኑን አይቷል፣ elimination ኑን አይቷል። የሆነ Tall class ላይ በጣም የሚያምር ሰውነት ያለው።
አላየሁትም። አላየሁትም።
I think እሱም expect አድርገዋለሁ። በጣም አሪፍ ነው።
So በ men's physique ስ?
እኮ በ men Physique ዳጊና እሱ።
በ men's physique ነው እሱ? አማርን በ class ኡ አማርን ታውቋል?
አሁን አማር is a good friend of mine,
አቅርቤ Very good friend። እኔም አዎ። እሱስ?
I don't know.
አላየሁም በቅርብ።
አላየሁትም።
ግን defend የሚያደርግ ይመስለኛል።
ምንድን ነው junior ን?
እኔ class ኡን ምንም junior ነው መሰለኝ አይደል?
He's a junior, right?
አዎ፣ he's a Junior አዎ።
አሁንም? እሺ።
በ class ኡ last year በዛ ነው የተወዳደረው።
By the way እድሜ ራሱ ውድድሩ ላይ የባንክ ሰራተኛው ላይ junior ላይ ይወዳደራል 2 ዓመት በተከታታይ እና እግዚአብሔር የምሬ ነው።
የምር ነው?
በእውነት።
እሺ።
እና በአሁኑም junior ገባ፣ qualify ያደረገ። አምናም junior qualify ያደረገ። I think እሱ ጋር መሰለኝ እንትን የሆነ ነገር አለ መሰለኝ።
ብቻ በዚህ ዓመት ብዙ ሰው ገብቷል ብቻ።
ግን አሪፍ ነው። አይ ጥርት ያለ ነው። ስለ every like በ regional show ስድስት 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 ሰው ስላደረጉ አሪፍ ነው፣ ይሻላል።
Eliminate እያደረጉ ነው የመጡት
አሪፍ ነው፣ ይሻላል። በጣም አሪፍ ነው።
ስለ judging ኡ ስናወራ በተለይ እኔ ትዝ የሚለኝ የሃይደርን የዛኔ በጣም በቃ hype እያደረግነው ነበር እና ስዌ ቦክስ የነበርኩ ጊዜ ከዊሊያም ጋር yeah ላስቃ እኔ አልነበርኩም፣ live ነበረ ስከታተል ነበረ።
ነበርኩ፣ አይ ነበርኩ እኔም የዛኔ።
እኔ እንዲህ ነው እንደዛ ነው ለማለት ሳይሆን judging ኡ ላይ በተለይ ውጭ ያለውንም ትመለከታለህ። የዛኔ what was wrong, what happened? እኔ እዛ እንደነበረ ሰው ንገረኝ እስቲ፣ ምንድን ነው happen ያደረገው?
ውጤት equal መጣ right በ judge ኦቹ point of view። ምን ተባለ? በድምፅ ብልጫ ተባለ። Yeah, I think ዊሊያም ሞቅ ያለ ሰው ነበረው መሰለኝ። ያው ለዊሊ ተሰጠ። I think ሃይደር ከዛ በኋላ ተወዳድሮ አያውቅም መሰለኝ።
አዎ፣ እኔ በቅርብም አውርቼው አላውቅም እና do you believe በዛ ምክንያት ነው ትቶ የወጣው?
ስለ ያው like ሞራል ይጎዳል to be honest with you. Like እንዴት አስበው like ተዘጋጅተበት ምን ብለህ ምናምን everything በድምፅ ብልጫ ሲባል ሰው እኔ ሰው ይዤ ብሰበሰብማ በቃ ገና ስገባ ነበር ማሸነፍ፣ የሰፈር ሰው እንዳለ መጥቶ።
አንተ lucky በነጥብ በልጠ ነው።
እንትን ነው like ለዛ ነው።
It's discouraging.
እኮ ለዛ ነው I think የሆነ ሞራል የሚያዛ
የዛኔ የመጀመሪያው አመት ነው።
I think ከዛ በኋላ መሰለኝ።
ሁለተኛው ላይ ነው?
መሰለኝ yeah።
ሁለት ላይ አንተ ነበርክ እኮ።
ሶስተኛው ላይ ነበርኩ እኔ።
ሶስት ላይ አሁን ስንተኛው?
ይሄ አምስተኛው ነው።
ኧረ እባክህ እሺ።
ሶስት አራት ነው። ይሄ አምስተኛው ነው። I think የአሁኑ በጣም አሪፍ ነው የሚሆነው ይመስለው። I think የባለፈው ምንድነው አሪፍ more ያደረገው የውጭ ጀጆች ነበሩ፣ IFBB judge ኦች ነበሩ ምናምን ነገር።
አሁንስ?
Was fair. I think አሁን ይመጣሉ መሰለኝ፣ አሁን ይመጣሉ መሰለኝ። Plus judge ኦቹም እየሰለጠኑ ምናምን ነገር everything የሆነ ስለሚመጣ I think አሪፍ ነው የሚሆነው መሰለኝ።
Pro card ስላለው Pro card ም አለ አይደል?
Pro card አለ፣ ሁለት pro card አለ ተብሏል።
ለዛ ግዴታ IFBB judge ያስፈልጋል። አንተ ብትሆንስ?
ምን
Stage ላይ ነጥብ እኩል ሆነ፣ ቅድም እየጠየቅኩ ነበር። በተለይ ላይ አእምሮ ውስጥ ያለውን ነገር ያን ሁሉ ዋጋ ከፍለ ወይኔ ሰው በጠራው ነው የምትለው?
ስለ
ወይኔ የጨርቆስን ህዝብ በጠራው ኖሮ ነው የምትለው?
እሱማ that's obvious. ግን በጣም like demotivate ነው የሚያደርገ በጣም ነው like ስለዚህ ሀገር እንትኑ ውድቅ ነው የሚያደርግ፣ ገባ አይደለ? Not nice.
'Cause ሃይደር እኮ በ genetics ም በሰውነት composition ም like ኢትዮጵያ ውስጥ ጽድት ያለ ሰውነት ካላቸው ሰዎች ማለት እሱ ነው። በተለይ body building ላይ አዎ፣ በጣም አሪፍ ከምንላቸው ሰውነቶች መሀል እሱ ነው።
Body building ላይ አሪፍ። እሱ አሪፍ ነው።
በተለይ posing ኡ ላይ እኔ አልነበርኩም፣ ግን የሃይደር pose እኮ በጣም ነው የሚያምረው።
አሪፍ ነው።
አይደለ?
አይ like ትከሻውም ሰፊ ነው፣ ወገቡም ቀጭን ነው ምናምን ነገር like difference።
ውድድሩ ላይ like ለ men's physique በቃ fit የሚያደርግ ሰው ነው።
አሪፍ በዛ ሰዓት በጣም አሪፍ።
Stage ላይ የነበረው presentations?
አሪፍ ነበር። Like ምን መሰለህ ሁለቱም አሪፍ ነበር። የዊሊያምም አሪፍ ነበር ምናምን ነገር፣ ያው ዊሊ confidence ስላላት ምናምን ነገር፣ ግን ያው just how aesthetic looks ግን ሃይዲ ነበር ለእኔ።
Conditioning. ትክክለኛ በ body building መስፈርት ዳኛ ብትሆን ኖሮ አንተ ማን ነበር የሚያሸንፍ?
Conditioning. ሃይደር፣ that's obvious, that's obvious, that's very እውነት።
የምር ነው?
Conditioning ም ከሆነ አመት በኋላ ነው መሰለኝ consider እየተደረገ የመጣው መሰለኝ እዚህ ሀገር። It was just all about size
ብዙ ሰዎች እዛ ላይ የዛኔ speculate ሲያደርጉ ነገሩ የማይደረግ ነገር ነው ለፕሮግራሙ ትልቅ የሆነ ፕሮግራም እንግዲህ እንደዚህ በድምፅ ብልጫ ሲባል የማይደረግ ነገር ነው። ጌታቸው ሲያወራ ነበር የዛኔ፣ እኔ ነበርኩኝ የዛኔ እዛ Sweatbox እና he was በቃ mad፣ እንደዚህ አይደረግም ምናምን ብሎና እውነትም ደግሞ በድምፅ ብልጫ አታደርገውም ነው። ነጥብ ከሆነ የሚለያቸው ነጥብ ነው።
ነጥብ ነው።
የለያቸው ነጥብ አንዱን አሸናፊ loser ያደርገዋል።
ልክ የሆነ Draw እንኳን ቢሆኑ አለ አይደለ፣ more detail እንኳን ባይሆን እዛው እርስ በርስ እንኳን የሆነ የሚያወሩት ነገር ወይም መለያ ያለ ወይም either pose down የሆነ ነገር ራሱ ማድረግ ትችል ነበር።
ነጮች እንደዛ የሚያደርጉት ሁለቱን like at end of show ካወጡ በኋላ like top five ኦቹን ሲያወጡ ሁለቱን ለመለየት መጨረሻ ላይ pose down ያደርጋሉ።
በደንብ ያደርጋቸዋል። Pose down ያደርጋቸዋል።
በደንብ አድርገው detail ያሉ በደንብ ገባ like አሁንም ካልሆነ ድጋሚ ያው
እያዞሯቸው እያዞሯቸው yeah።
እንደዛ ማድረግ ይቻል ነበር ነው። Well, ያለፈ ነገር ነው፣ ያለፈ ነገር ነው። So ምንም ማድረግ አንችልም። When it comes to የ bodybuilding coaching ያለውን detail ነገር ብትነግረኝ፣ 'cause አንተ ካሸነፍክ በኋላ ሰዎችን train እያረክ ነው፣ ለውድድሮች በቂ እያደረክ ነው ምናምና what goes into like bodybuilding coaching?
Like እኔም I'm new to this like coaching industry ምናምን ነገር፣ I'm new, like ይሄን ያህል የሆነ experience አለኝ ብዬ በደንብ እንትን ምለው አይደለም፣ ግን at least ካለኝ እውቀት አንጻር እና ራሴ ላይ experience ካረኩት አንጻር፣ 'cause I was like ራሴ ላይ experiment እያደረኩ ስለነበር፣ ለእነሱንም with their like ምን እንደሚሰማቸው emotionally like በጣም everything close ከመሆን ይጀምርና ከዛን you'll be able to coach them፣ ገባ አይደለ? Just እንጂ ከላይ አምጥተህ ይህንን ተከተሉ ይህንን ተከተሉ የምትለው አይነት አይደለም ብዬ ነው ለራሴ ማምነው። Plus እነሱ ጋር ሄደህ like በማውራት ምን በማለት በማየት like keeping up በማድረግ I think ግን it's good እዚህ ሀገር ላይ it's okay, it's good.
So like psychological aspect ኡን የምንየው ለ stage ነው የምታዘጋጃቸው። ይሄ even though like nutrition ኣቸውን point ሆኖ training on point ሆኖ ምናምን በቃ አሪፍ conditioning አምጥተው presentation፣ ይሄ mental confidence እና posing ሁለቱ ማለት ነው። እዛ ላይ ምን ያህል seriously መውሰድ አለባቸው? አንተ ደግሞ ምን ያህል train አድርገሃል እዛ ላይ?
ምን መሰለህ፣ just as soon as they I think ውድድር ከጨረስኩ በኋላ ሌላ ሰው coach የሚያደርጋቸው ምናምን ነገር ወደ እኔ move on አድርገዋል እና like ከጨረስኩ በኋላ everything like diet ሰጥቼ ብቻ አይደለም፣ just eat this ምናምን weekly check-in ሳይሆን ይመጣሉ እኔ ጋር train እናደርጋለን፣ አወራቸዋለሁ ስለ experience ስላለው ነገር፣ ስለሚሰማቸው ነገር ምናምን ነገር፣ even on bulk ላይ እያሉ ማለት ነው። ከዛ ወደ prep ሲገቡ ምንድነው ማድረግ ያለባቸው፣ ቀድሞ የሚዘጋጁትን ነገር like you keep up with them፣ ገባ? Like as a normal client ከ80 እስከ 60 ኪሎ የሚገባ client normal እየከፈለ እንዳለው client ቀን በቀን ነው የሚመጣው። እንደዛ ነው keep up የምታደርገው። Almost every single day ስልክ እናወራለን፣ ያላቸው የሚሰማቸውን ነገር፣ how they're feeling, if they're bloated ከተነሱ በኋላ ምናምን ያለውን everything ነገር keep up ታደርግ፣ 'cause ሰውነታቸውን ስለማታውቀው you new to the body, right? ከዛ plus ደግሞ የሆነ እነሱን አንተ ጋር consistent ሆኖ keep up ማድረግ ትፈልጋለህ አይደለ? እንደ ሌላ ሰው ከሌላ ሰው ወደ ሌላ ሰው move እንዳያደርጉ እሱም ስላለ ነገር።
በተለይ ChatGPT።
ChatGPT ስትል ማለት ነው።
እኔ I can get up today like
ምን መሰለህ፣ ያው ስም አልጠቅስም፣ ለ client ኦቹ ChatGPT አንድ አይነት meal for like አራት አምስት ሰው አንድ አይነት meal በ ChatGPT ነው የወጣውና literally ያስታውቃል እና copy paste ምናምን ነገር literally እንደሆነ ያስታውቃል። ይሄ ChatGPT ሲያወራ ሰም
Let me know if you need ነው።
Just እንትኑ everything ጽሁፉ ምናምን ነገር አለ አይደለ? Maybe ያኛው ሰውዬ perfect ነው ወይ ምናምን ነገር ብለህ ልታስብ ትችላለህ። ግን ከጀጅ በቃ like ሰው አረ ይሄ ሰውዬ እኮ ይህች ChatGPT meal እኮ ሰጠኝ ምናምን ነገር ተብሎ ምናምን ነገር እኮ ይባላል። እንትን እየተነጋገርንበት ነበር። Plus like ምን መሰለህ፣ አምና coach ሲያደርጓቸው ምናምን ነገር እያየው just concept የላቸው፣ just in sense of I coach him ነው፣ I'm coach የሆነ ነገር አውቃለሁ እንጂ like የሆነ deeply ወይም passionate ሆኖ መሰል የሚሰሩበት አይመስለኝም። Either እነሱን እንደዚህ ደረጃ ላይ አድርሻለሁ፣ I want fame, I want more money, I want more clients ነገር ነው የሚመስለው እያያቸው ምናምን ነገር ሲሆን እና just ለአንድ ሰው biased ነገር ናቸው ምናምን ነገር እና
ብዙ እያየሁ ነበረ። በተለይ ChatGPT ንም ላይ ከአንተ concept ኡን ሰጠኸኝ እንጂ የማይሆንበት ምንም ምክንያት ደግሞ የለም።
እሱ ልክ ነህ።
ሳስበው።
እሱ ልክ ነህ።
ገባ?
As every research ምናምን ነገር አጠቃሎ የሚሰጥ ከሆነ በቃ።
በቃ pro ነው የሚያደርገህ። የፈለግከውን field ምረጥ እንጂ pro ያደርግሃል።
It's not a bad thing እኮ፣ it's not a bad thing ግን
ግን እዚህ ጋር like
እኔ አላምንበትም። እኔ personally አላምንበትም።
I think It's bad.
እኔ personally
I think it's bad. It's not bad ብዬ ማለፍ አልችልም። Like, it's very bad. ለምሳሌ ብዙ ብዙ አመት የለፉ ሰዎች አሉ ውጭ ሀገር ላይ፣ የማውቃቸው ሰዎች አሉ በቅርበት።
I think that's the concept of AI in general አይደለ?
እሱማ ነበረ።
እኛን በቃ replace ለማድረግ ነው ዞሮ ዞሮ እኮ።
100%። እሱማ ግን literally like at least ያንን ነገር ተምረህ ራስን educate አድርገህበት ምን አለ like ነገሮችን መደባለቅ ላይ በኢትዮጵያዊ አቀራረብ ብታቀርበው ምናምን የተለያዩ ነገሮች ገባ ብታረገው literally okay computerized አይሆንም ነው ሁሉም ነገር።
At least experience ራሱ passion ምናምን ብታስቀምጥበት ይሻላል።
Service when it comes to service አይደል የሚሸጠው? Coaching ምናምን experience is a must, experience is a must። አንተ እኮ stage ላይ ወጥተህ ብዙ ነገር ለፍተህ ነው at least share አድርገህ ብትባል share የምታደርገው፣ ገባ? ዛሬ ተነስቼ እኔ bodybuilding ን literally like ሰውን ለ prep ብቁ ማድረግ አልችልም ብለህ፣ ገባህ አይደለ? Like እንደ personal trainer I have to study it, bodybuilding science ኡን, what goes into it, diet ኡ ላይ everything ማጥናት አለብኝ። ካልሆነ ገባ specialize አድርጌ bodybuilding ን ማጥናት አለብኝ ማለት ነው። ተረዳኛል? Experience ከሌለህ service ሜዳ ላይ literally I think ጥቅም ያለህ አይመስለኝም ነው። እዛ ላይም 100% simple ነው፣ easy money።
Simplicity ውን አይቶት መሰለኝ። ይተኛሉ፣ ስምን እድሜን ላክልኝ ይላል፣ ትልክለታለህ።
Easy money.
ከዛ በሀበሻ ምግብ አድርገህ መስጠት ነው።
Prompt ኡ ላይ ጎበዝ ከሆንክ በተለይ like you'll make good money out of it.
ግን it's not fair.
It's not fair.
It's not fair, like ደስ አይልም፣ ደስ አይልም።
ሊሰራላቸው ይችላል። I mean በተለይ ለነገሩን ለሚቀበለ ሰው ሊሰራ ይችላል።
ሊሰራ
ግን asking like አንተ ያልከው ነው፣ ደውለህ መጠየቅ፣ how you feeling፣ ምግቡ ተስማማ ወይ፣ everything ኡ like experience ስላለ ነው።
Keeping up,
Literally እዚህ ጋር blueprint ኡ አለ እና እንኩ ተጠቀሙ፣ እንኩ ተጠቀሙ ማለት ግን I think weakness ነው ብዬ ነው የማምነው። 'Cause ሄደ መማር፣ time ን spend ማድረግ፣ time ን spend ያረክበት ነገር ላይ ደግሞ ራስ ላይ experiment ማድረግ፣ ሰውነት ላይ፣ ሌሎች ሰዎች ላይ experiment ማድረግ ላይሰራ ይችላል። Experiment again፣ ገባ? In that ብትሸጥ አሪፍ ነው ላሉ።
Even like progress ኡ ራሱ የምታሳልፈው ነገር እኮ like you get like more into it, like በደንብ እየገባበት more passionate እየሆንክበት ትሄዳለህ Rather than meal አውጥተህ ፕሮግራም አውጥተህ ምናምን ነገር፣ yeah.
100%. አዎ፣ ውጭ ሀገር ያሉ ሰዎች አሁን አንዳንድ ጓደኞች አሉ የአሜሪካም እነ ፊትናስ በተለይ bodybuilding ላይ ውጭ ሀገር በጣም ደስ የሚለኝ ልጅ ነው እሱና they do a lot of stuff፣ ገባ? በተለይ I wish እነሱ ህዝባችን educate ለማድረግ እንደው ውጭ ያለውን experience ለኢትዮጵያውያን share ቢያደርጉ ምናምን እና they spend a lot of time client ላይ spend ማድረግ፣ bodybuilding ውድድሩን በደንብ ያውቀዋል እንዴት what goes into like
Like every single day እኮ አዲስ research አዲስ Every day የሚመጣው እኮ።
Every day እኮ ነው የምልህ። Every day ነው የምልህ፣ ገባ? Experience የምልህ ለዛ ነው። እነዚህን ሰዎች ስም mention ያረኩልህ like ውጭ ሀገርም ቢሆኑ የእኛ ሰው ናቸው፣ like ሙያው ላይ አሉ ነው bodybuilding ላይ፣ ገባ? So experience አላቸው፣ ሲያወሩ it make sense፣ ገባ? በዚህ ግን ከሆነ AI is doing job ግን confidence ኡም የለህም deeply ም።
ደረትና ብትጠይቅ ራሱ ደረት ነፍተህ አንድ client ነበረኝ by the way እንትን ከ fit test እያረኩት he was asking me a lot of questions, like አንዳንድ ጥያቄዎች ራሱ like ምናምን ብለህ አለ አይደለ? Like ለ fitness ኡ ምንም ምንም አያውቅም፣ አዲስ ነው። እና like ምንድን ነው ማድረገው፣ ይሄ እንደዚህ ይጎዳኛል ወይ፣ እንደዚህ መሆን እንደዚህ ይሆናል፣ በጣም ብዙ ጥያቄዎች ጠይቁኝ ነበርና like AI based ከሆንክ እንዴት ነው ይህን ምላሽ መመለሰው? ወይስ either you ChatGPT ላይ ማታ text አደርግልሃለሁ፣ አሁን ዝም ብለህ fit test አድርገህ ሄድ ነገር። I think እንደዛ መሰለኝ። እና he wanna get like keep up ማድረግ ይፈልጋል፣ አዳዲስ ነገሮችን እንትን ማለት ይፈልጋል፣ ይጠይቃል። Like CrossFit ለምንድን ነው የምታሰራኝ ይላል። ለምንድን ነው why do I run on treadmill ምናምን በጣም ብዙ ጥያቄ ነው የሚጠይቀና እንደዚህ client ቢመጣ እንደዚህ አይነት ሰዎች ምንድን ነው ራሱ like የሚመልሱት ነው?
ለምንድን ነው የማረገው ነገር የማረገው ብሎ ከጠየቁ You're doomed።
ምንድን ነው የሚያደርገው?
ለዛ ነው ሰውን በተለይ እኛ በዚህ በጀመርነው platform ላይ ሰው ላይ በቃ ጊዜው ገና ነው፣ fitness industry እያደገ ነው። በዚህ መሀል አለመቸኮል ነው። Like long term ኡን አስበው educating yourself Business aspect ኡን የሚያስቡትም long term business፣ coaching ኡን የሚያስቡትም long term coaching፣
Patience.
Athleticism ኡን የሚያስቡትም long term እያሰባችሁ like fitness industry ገና እያንሰራራ ነው፣ እየተነሳ ነው ገና እኮ።
1%.
ለዛ ነው don't rush ChatGPT ዛሬ ተታታታ አድርገህ የምትለው ነገር አለም። Like keep on studying your field። ቢዝነሱንም ከሆነ ቢዝነሱንም አጥኑት። Study the business, what goes into fitness business። Gym ሊሆን ይችላል፣ supplement ሊሆን ይችላል፣ clothing ሊሆን ይችላል። የፈለግከውን study that። Athleticism ከሆነ bodybuilding ነው፣ CrossFit ምን ይሻለኛል፣ አጥነው እሱም በደንብ አለ ለረጅም ጊዜ። Coaching ከሆነ what kind of coach መሆን ነው የምፈልገው? Rehab ነው ወይስ ይሄ personal trainer ነው መሆን ፈልገው? Specialize አድርጌ bodybuilding coach ነው ወይስ ደግሞ ይሄ ሯጮችን ማሰራት፣ አትሌቶችን specifically ማሰራት? Choose your field። ረጅም like long term ኡን እንዲያስቡ ነው የምፈልገው ሰዎች። 'Cause ሮጠን የሆነ የምንጨርሰው ነገር ነው ይመስለው።
ምን መሰለህ Coaching ላይ ማየው if they're like በቃ coach ናቸው አይደለ? የዳንስ fitness coach ከሆነ ዳንስ ላይ ነው በቃ፣ ገባህ አይደል? ሌላው ጋር የሆነ explore ማድረግ የሚፈልግ ያለ ራሱ ሰው አይመስለኝም። እንደኔ either bodybuilding ከሆነ በቃ bodybuilding ነው። ምን አለ የሆነ CrossFit ጋር ጠጋ ብሎ at least የሆነ ኖሌጁ ቢኖረው፣ ገባህ አይደለ? Like የሆነ like የአትሌቲክስ ከሆነ፣ ገባህ አይደል? Nutrition everything ጋር like ቢኖረው፣ at least የሆነ general knowledge ካለ እኮ አንተ ጋር የሚመጣው client እኮ like bodybuilding እንኳን ቢሆን እኮ at least ከነዛ ውስጥ እኮ የሆነ ነገር እኮ ማምጣት ይችላል እኮ ወደ እሱ አይደለ?
True.
አንድ ነገር ብቻ bodybuilding ከሆነ በቃ bodybuilding ነው። Lat pull down ያሰራል፣ push up ያሰራል ምናምን ነገር።
እዛ ነው so like ይሄ ሁሉ የሚያሳየው like I mean እውነት ለመናገር ብዙ ጊዜ አውርተንበታል። ይሄ ድሀ ሀገር ላይ ነው የምንኖረው። We wanna change our life as soon as possible። ቶሎ life ን መቀየርም አጠገብ ነው፣ ቶሎ ቀይር ይላል። ገባ? I know reality ውን እንረዳለን፣ ግን reasonably ሁሉንም ነገር ማድረግ፣ ማንበብ about things, at least share ለምታደረገው ነገር።
የሚያነብ ሰው ያለ ይመስላል አዳዲስ ነገር?
I don't think so። ገባ? Rare ነው፣ ያስቀናል። ገና like እንትን ሲሉ በቃ ይታወቅባቸዋል። የሚያነቡ ሰዎች እኮ like ንግግራቸው፣ confidence ኡ ምናም ምናም። So you be that person. More you read, more you study ያለህበትን field at least like clearly እወቀውና
About things. General, don't go deep እኮ፣ general knowledge።
At least የምትናገረውን ታውቃለህ ነው። Then specialize on your field፣ ገባ? ማወቅ ጥሩ ሆኖ ሳለ ግን literally ሄደ ደግሞ ያለህበት field ላይ ደግሞ Deeply ማጥናትም ደግሞ very good፣ ቢዝነስን ያመጣል on long term።
መስመር ስትይዝ
Yeah, እንዲያውም በዛ ስናወራ I want us to talk ይሄ ቲክቶክ ላይ በዚህ ሳምንት የሰማኸው misconception ኦች ምናምን እንዳሉ ነው ቅድም ያወራ ነው እና ክፍት ብሎ ምናምን።
ቸኮሌት ስለበላችሁ የሰውነታችሁን ስብ ትቀንሳላችሁ።
ቪዲዮን አይቼዋለሁ እኔ።
ከዛ ደግሞ አቼቶ ደግሞ አለ፣ አቼቶ አለ፣ apple cider።
Apple cider vinegar ምናምን ብዙ ነገር አለ።
Vinegar ደግሞ
ብዙ ሰዎች ሰርተዋሉ fitness ላይ ያሉ ሰዎች። እንዲያውም እሱ ላይ እንዲህ ያለው ሰው ላይ
ሎሚ በጥብጦ መጠጣት ምናምን፣ በባዶ ሆድ ሙቅ ውሃ ምናምን ነገር መጠጣት ምናምን ነገር just
Where is the problem? ለምንድን እንደዚህ አይነት content ኦች የበዙት? አንድ
ሰው እኮ ወፍሮ ተቸገረ እና
የቱ ጋር ነው problem ኡ? እዚ creator ኦቹ ጋር ነው public ኡ ጋር ነው?
It's actually the creators.
የምር ነው?
Public ኩማ like ምንድን ነው like አያውቅም አይደል? Scrolling on TikTok አይደል? ከዛ ሙቅ ውሃ ጧት ጧት በባዶ ሆድ ጠጣ ይለዋል። ከዛ የሰውነትን ይቀንሳል ይላል። ሰውየው እዛ ሙቅ ውሃ እየጠጣ ጨጓራውን ይልጣል። Then you get your views. Like the creators እኮ like አዚ creator ኦች የሆነ እውቀቱ እኮ ቢኖራቸው፣ የሆነ at least የሆነ concept ኡ ቢኖራቸው እነሱ they just wanna grow their brand፣ ገባ አይደለ? የሚሸጡትም ነገር ከሆነ ቲክቶክ page ኣቸውንም ከሆነ እነሱን ነው ማሳደግ የሚፈልጉት እንጂ who cares about the people?
What do you think, Mrs. Producer? የቱ ጋር ነው problem ያለው?
አይ፣ ሁለቱም ጋር።
ሁለቱም እንዴት?
I think so. 'Cause like why would you consume ዝም ብለክ ለምን consume ታደርጋለህ ያየኸውን ነገር እንዳለ?
ምንም አታቂ ከሆነስ?
አዎ።
Like ምንም አታቂ ከሆነስ? አሁን ለምሳሌ እኔ ነገርኩሽ፣ when I was bulking up, avocado was the protein source.
ላጥ ላጥ እያደረክ ነበር።
እውነት avocado was the protein source.
ግን why would you trust the media ነው መጀመሪያው ነው። ሚዲያን ለምን trust ታደርጋለህ?
That's the only thing available አንቺ ጋ የሆነውስ? አሁን ለምሳሌ ልክ ቲክቶክ ሲከፍት ቦርጫም ሰውዬ ነው፣ ድራፍት እየጠጣ ነው። ልክ ቲክቶክ ሲከፍት እሱ ነው የሚመጣለት። እሱን እኮ ነው የሚያየው እኮ።
እኔ I think
I think ሰው መጠየቅ ራሱ እንትን ይሏል መሰለኝ።
ትንሽ ጉግል ብታደርግ፣ ትንሽ ብታደርግ በቃ።
That's okay. Google is okay. I think ሰው ማይጠይቅም መሰለኝ አ? ማይጠይቅ ሰው አለ፣ እሺ ብሎ እንትን የሚል ሰው አለ። አሁን እንደዚህ push up ተገልብጠ ስራ ቦርጭ ይጠፋል ብትለው እሺ ሊል ይችላል።
Yeah, የተያያዘ ነው ግን I think problem ኡ public ኩም ጋር አለ።
አንድ ላይ ይመስል public ኩ ጋር።
አዎ፣ ሁለቱም እውነት።
Public ኩ ጋርም problem አለ።
'Cause አሜሪካ ሄደ bro ይሾታል ነው የምልህ። Public ኡ ራሱ ላይ ይሾታል።
ይጠይቃል። Why ይልሃል።
Why ም አይልህም። At least somehow ያውቃል ምን እየበላ እንዳለ አንብቦ ወይ ጉግል አድርጎ ያውቃል። ተረዳኝ። ይሾታል።
ግን እኮ scam ቪዲዮም እኮ አለ። የሆነ ዶክተር አውቆ እያወራ ያስመስሎና stitch አድርገውት ሙቅ ውሃ በሎሚ ምናምን አድርገው ግን still
እዚህ ሀገር ውጭ እኮ እሱ እኮ ነው የምልህ።
እሱ ውጭም አለ። ውጭ ደግሞ የእነሱ problem ማለት ነው short cut ነው። ያውቁታል ጉዳት እንዳለው ግን short cut ነው።
ነው።
Whatever it takes ብሎ ነው፣ ገባ? የእኛ ሀገሩ የእኛ ሀገሩ clarity ም ነው።
እዚህ ሀገር ግን እንትን ነው፣ misconception ነው።
Clarity ያቺ የለችም ነው። ያ እኮ clarity አለ። Of course will affect you this ይሄ ይጎዳል። አሁን ያለበትን fat ግን it will burn you like in 10 seconds ብትለው sure ብሎ ነው ላጥ የሚያደርገው። I think ነጮቹ ለዛ ነው እንደዛ የሚያደርጉት። የ scam ቪዲዮዎች ምናምን በጥብጠው ምናምን የሚሉት they need like ቶሎ magic pill ነው የሚፈልጉት ነው። የእኛ ሀገሩ ግን magic pill ኡ ጋር ከመድረስም በፊት there is lack of awareness። ቅድምም ያነሳ ነው dietary supplement ን ከ performance enhancing drug፣ strength training የሚሰራ ሰው ደደብ፣ there is a lot of things። Public ኡ ጋር ችግር አለ። ገባ? የሚቀበል ሰው ሲኖር ነው አንተም አያውቁም ብለህ like ምትፎግራቸው ማለት ነው። ገባ? እነ creator ኡ ሳያነብ ከሆነ የሰራው shame on them። የምር consequence ኡን ሳያይ ሳያጣራ፣ 'cause እናውቃለን ብዙ ሰዎች fitness ላይ ብዙ ሰዎች ይሰራሉ። አንብበው ready ሆነው public ኡን equip ለማድረግ፣ public ኡን የምር ለማዘጋጀት የሚያወሩ ሰዎች አሉ። ቪዲዮቸውን ብታይ የምር አትጎዳም። እንዳልኩ good friend of mine አሹ ያልኩ
እነዚህ ቪዲዮዎች ደግሞ አይደርሱም፣ ደግሞ public ላይ ደግሞ አይደርሱም።
የሚያሳዝን እሱ ነው፣ ገባ? እሱ ጋር ከመድረሳችን በፊት ግን እንዳልኩ ነው። አሁን አሹ የሚሰራቸውን ቪዲዮዎች ልክላል። Very genuine፣ በእውቀት የተሞላ ነው።
I know.
ሰው እንዳለ ቢያይ የምር ይጠቀማል፣ ሰማው ራሱን upgrade ያደርጋል ብዬ ማምን አይነት ሰው ነው። ያነባሉ። There are few እንደዚህ አይነት፣ ገባ? Public ኡ ደግሞ whatever like ያለውን ነገር ቶሎ መፍትሄ ይፈልጋል። መስራት አይፈልግም ራሱ ላይ፣ ወይ ከብዶታል ወይ ሰንፏል ወይ የሆነ ነገር exposed ትሆናለህ ማለት ነው። ይደማመራል ነው። በ percent ስናስቀምጠው I think 50-50 ነው። I mean ልክ ካልሆንኩ like ያንተን perspective share አድርገኝ።
Creator ኡ እንደዛ push እያደረገ like ይሆናል፣ like እርጎ ስጠጡ oats ምናምን አንድ ላይ ቸኮሌት ከበላችሁ ምናምን ነገር ብሎ በጣም የታየ view አለ። እንደዛ አይነት ከ creator የሚወጣ ቪዲዮ በጣም የሚበዛ ከሆነስ? እሺ like
ብዙ intention አለ እኮ when you're creator። በተለይ view እና subscriber like የምትፈልግና በተለይ if you make money በዛ channel፣ if you make money, I mean ምንም ብለህ public ኡን መሸወድ like ለምን መሰለህ፣ ትላልቅ ፋብሪካዎች፣ ትላልቅ ውጭ ኩባንያዎች they add a lot of chemicals ጣፋጮቻቸው ላይ፣ የጥርስ ብሩሽ ላይ፣ I mean ኮልጌቶቻቸው ላይ፣ የሚጠጡ ሶዳዎች ላይ ምናምን።
ማንም deceive
ግን የሚያሳዩክ ቪዲዮ ላይ የሚያሳዩክ እነሱ ራሳቸው ይፎግራሉ ነው።
ከምግብ ጋር Family ዎች ምናምን ነገር።
Healthy family ኮካ ሲጠጣ ምናምን፣ የሆነ ነገር እየጠጡ ምናምን፣ ገባ? እሱንም ያደርጋሉ ነው። ግን public ኡን የሚሸውዱበት ወይ ሌላ ነው። እዚህ ጋር ግጥጥ ብለህ የሆነ ነገር ላይ ቸኮሌት ብሉና ትከሳላችሁ dark chocolate እያልክ ገባ? ብዙ health factor ኦች አሉት። ስለዚህ 50-50 ነው የምለው ለዛ ነው። At least የውጭውን ሰው የምሸውደው like subconsciously ነው decision making ኡን ሄዳ alter የምታደርገው፣ ጥሩ ቤተሰብ እያሳየኸው ምናምን ምናምን፣ ከዛ ኮካ ስታስብ ይጠማሃል። ተረዳኝ። At least የሆነ ለመሄድ ያ ቃል public ኡን የምሸውደው ፊት ለፊት አይደለም። ተረዳኝ አባባይ? ትላልቅ corporate ኦች አሁን they need profit፣ ሳያውቁት ቀርተው አይደለም ነው። ለዛ ነው creator ኦቹ ጋር እንመለስ ያልኩ። Creator ኦቹ ሳያውቁት ቀርተው ከሆነ that's shame on them።
ሳያውቁት ቀርቶ እንደዚህ የሚ post ኡት የለም ብለህ?
ሊሆን ይችላል። የምር ቸኮሌት ያከሳል ብለህ አምና ሊሆን ይችላል።
Serious ድርቅ ብሎ ነው የሚያወሩት።
Bro, like literally ቸኮሌቱ dark ቾኮሌቱ ያከሳል ብለህ አምና ሊሆን ይችላል የሰራችው።
እሱ እንደዛ ከሆነ ከባድ ነው።
አምና ከሆነ የሰራችው እንደዛ የምር ከልቧ።
እንደዚህ አይነት ሰዎች እኮ ናቸው I think የሚበዙ ይመስሉት እዚህ ሀገር። የሚበዛ ይመስለኝ እዚህ ሀገር እንደዚህ አይነት እግዚአብሔር የምሬን ነው በእውነት ሙቋ ያከሳል ምናምን like
ያን ነው የምልህ፣ ያን ነው የምልህ። ገባ? ካመኑበት that's really sad። 50% ኡ እዚህ ቆየኝና public ኡም ደግሞ at least no እወቁ። ለዛ ነው የእኛን channel at least ቢያዩ ሰዎች they share information ኦቻቸውን እዚሁ ላይ ደግሞ defend እናደርጋለን። Wrong ከሆነ እዚሁ wrong ነህ እየተባባልን ስለሆነ at least information out there like put ለማድረግ it'll be good platform። ስለዚህ 50-50 ነው ላለው ነው። አንተ ላይ በ ratio አስቀምጥ ምን ያህል ነው?
60-40፣ 60-40።
የምርህን ነው? 60 ማን ጋር?
Still creator.
እስቲ የምርህን ነው?
እውነት። እሺ፣ creator ኦቹ ባይ post ኡት እሺ፣ እንደዚህ ባይለቁት።
ሁለት Like ሁለት scenario ሰጠው እኮ እኔ። Profit ከሆነ የገፋቸው እያወቁም ቢሆን እንደነ ትላልቅ corporate ኦች they will push Viral ይወጣላል።
እኮ እዚህ ሀገር ሳያውቁት እኮ ነው የምልህ።
ቸኮሌት በእርጎ ብትባል አሁን ቶሎ viral ይወጣል። እርጎ ያለውን effect እና እንትን ከምትለፈልፍ ያሳልፉና ቸኮሌት እንዲያደርጋል ሲባል view አለው። Well, profit ከሆነ if it's the view፣ channel ኡ paid ከሆነ ምናምን ምንም ብለ ምንም ብለ make it viral።
እሱ ለ creator ኦች ጥቅም ነው።
እያወክም አዎ፣ እያወቅከው ማለት ነው።
አዎ። Still እኮ እያወቁም ቢሆንም እሺ still ጥፋት የለባቸው። ሳያውቁም እያወቁም እኮ still ጥፋት
ሳያውቁ ምንም አለማንበባቸው ነው ጥፋት፣ አለማወቃቸው ነው ጥፋት ካላወቁት። ካወቁት እናንተን ግን ህሊናን ቁጭ አድርገ ነው ማለት ነው። ህሊናን የሆነ ቦታ ደብቀ ማለት ነው።
That's crazy.
ገባ? ግን let's go back to our public። አልፈርድበትም public ኡ ላይ።
Like at least be aware.
Public ኡ ላይም ደግሞ የማልፈርድበት አንዱ reason it's like በቂ information የለም በአማርኛ፣ በኦሮምኛ፣ በተለያዩ ቋንቋዎች out there በተለይ ክፍለ ሀገር ላለው ማህበረሰባችን የሚሰራ ሰው የለም።
ባለፈው I went መቀሌ like ከዮናስ ጋር እንትን ለማለት ለመናገር ምናምን ነገር እና በቃ ውድድር እነሱ የመሰላቸው አንድ 2 ሳምንት ምናምን ነገር የሚዘጋጅ ነው የመሰላቸው prep፣ ገባ አይደል? Like ምንም ለ3 ሰዓት ነው ምናምን ለ4 ሰዓት ነው ምናምን ነገር discuss አድርገን ከ posing ውጪ። ከዛ like awareness ኡ just like ፍላጎቱ አለ፣ ገባ አይደል? Like ፍላጎቱ፣ passion ኑ፣ everything ምናምን ነገር አለ፣ awareness zero። አሁን እንደዚህ አይነት ሰው ነው creator ኡ more like target እያደረገ ያሉ፣ ገባ አይደል? Like ምንም ምንም እንትን የሚያውቁት ነገር የለም። Just ብረት መስራት፣ ስፖርት መስራት ምናምን ነገር፣ እንዴት prep እንደሚደረግ፣ እንዴት እንደሚሆኑ ምናምን ነገር everything ምንም የሚያውቁት ነገር የለም፣ ገባ አይደል? Like እንደዛ አይነት like የሆነ at least ከ fitness influencer ኡ እየሄዱ የሆነ ቢያስተምሩ ምናምን ነገር።
Somehow.
Somehow የሆነ
ለዛ ነው አዎ public ኡ ላይ ማልፈርድም የምለው ለዛ ነው። At least የሆነ የሞከረ ሰው የለም፣ ገባ? At least ለማውራት እንዲያርጉ እንዲያርጉ። የሚያሳዝን ደግሞ public ኡም ደግሞ አይፈልግም እንደዚህ አይነት ትክክለኛ information። View የለውም፣ አያዩም፣ ትዕግስት እንትን የላቸውም፣ ገባ?
Scroll ነው።
At least
They want the fun way, the fun way ነው
I mean እንግዲህ choose ነው እኔ ማለት የምችለው። Like literally we provided the platform። ጂም ያላቸው ሰዎች provide አድርገዋሉ። ቲክቶክ ላይ ብዙ ሰዎች አሉ፣ የ gym creator ኦች፣ ገባ? የ gym owner ኦች ሆነው content create የሚያደርጉ፣ scientific የሆኑ ነገሮችን የሚያወሩ ብዙ ሰዎች አሉ፣ ገባ? Big ups to Sweatbox በዚህ ዙሪያ በተለይ like share lot of stuff። እንደዚህ እንደዚህ አሉ ብዙ creator ኦች ይሄ እውቀትን share የሚያደርጉ። ምን አለ follow አድርገን update ብናደርግ ራሳችንን፣ ገባ? It's no time፣ scroll የምታደርግበት time አይደለም ይሄ። ጠቃሚ ቪዲዮን አልፈ fun የምታይበት time አይደለም። Danger is coming። Processed food መብላት፣ ይሄ የሩጫ lifestyle ምናምን like ወደዛ ነው እየገባን ያለ ነው።
እየበዛ መጣ እኮ
So at least ሰዎችን recommend የማደርገው ይሄ ጥሩ content ያላቸውን፣ ይዘት ያላቸውን content ኦች ቢያዩ፣ የእኛን ቻነል ቢመለከቱ፣ ፊቶክን subscribe ቢያደርጉ።
ፊቶክም ቢመለከቱ።
እኔ I'm not here to like subscribe አድርጉ ምናምን ሳይሆን ያርጉ፣ ጥሩ ነገርን value እናቀርባለን ነው። እኛም ብቻ አይደለም፣ እኛም መሰል ብዙ ሰዎች እያወሩ ነው out there። ተሞክሯቸውን share የሚያደርጉ፣ ለህዝብ የሚቆረቆሩ፣ በሀገርኛ ቋንቋ የሚያቀርቡ ብዙ ሰዎች አሉና at least ያ clear out ያደርገዋል misconception ኑ። አሜሪካ ሄዳውን የማየውን ነገር አታወራም አንተ። Europe እየኖርክ አሁን የ Europe audience መሀል
ወዲያው ነው ጉግል የሚያደርጉት።
ብሯችን
ባያውቁት ራሱ even like correct.
ቶሎ ብለው አሁን ChatGPT ያለ ask፣ ገባ? እኛ ደግሞ major population ኣችን በየክፍለ ሀገሩ ያለ ነው። At least we have this. የሌለው ሰው rare ነው። ኢትዮ ቴሌኮም እንግዲህ data ውን ምን ያህል ሰው ስማርትፎን ይጠቀማል የሚለው እናያለን። ግን use this። So እኛ ደግሞ እዚህ ላይ ያለን ነው፣ ብዙ ሰዎችም እዚህ ላይ ያሉ ነው። So ይሄ balance ለማድረግ at least ይሆነናል public ኣችንን equip ለማድረግ ነው። ማን wrong ነው፣ ምንድን ነው፣ ድንች ፕሮቲን ይሆናል ወይ ምናምን go ask፣ ተረዳኝ። ቸኮሌት
አንተ አንብበህ ነው አይ ተመለስከው።
Yeah, እንትን ድንች ፕሮቲን ይሆናል።
At least read ትንሽ የሆነ ABCD አያቅትህም ቢያንስ።
100%.
ድንች ፕሮቲን ይሆናል ስትል ትዝ ሲለኝ ምንድን ነው፣ I don't wanna call influencer፣ ግን ድንቹን እበለዋለሁ፣ ይገባል። ልክ ሰውነቴ ውስጥ ከአንድ ሰዓት በኋላ እዚህ ይቀምጣላል እና that view got over like 500 600 ሺህ view። ሰው literally ድንች እየበላ ነበር 'cause he was famous and he has a good physique.
ለዛ ነው ገባ like misinformation ኑን ለማጽዳት at least ነው እኛ አንደኛ content ኦቻችንን create ማድረግ የገባው ሰው ብለን የምናስበው public ኣችን መሀል fitness ላይ እውቀት ያለው ሰው ይሄ genuinely content produce ቢያደርግ፣ ሁለተኛ public ኩም ደግሞ ትንሽ ጠያቂ ቢሆን፣ ለምን Why comment ኦቹ ላይ ዝም ብሎ why ለምን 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 ቢል እነዛን ሰዎች ከገበያ ውጭ የምናደርግበት chance ይኖራል ብዬ አስባለሁ።
Why ቢል፣ Why?
ይህ ዝም ብሎ የማይሆን information ለህዝቡ የሚለቁትን እንትን የምናደርግ ይመስለኛል እኔ። እና ቲክቶክ ላይ ላኩልን ሰውነቶች አይተ ነበር። እንካ እንካ፣ I can give it to you። የሚገራር እኔ አስገርሞኝ like ኢትዮጵያ ውስጥ ብዙ አውርተናል። እንግዲህ ኢትዮጵያ ወይኔ ድህነት አለ፣ ወይኔ genetics ኣችን ምናምን እንላለን። ግን these guys በጣም የሚያማምር ሰውነት ነው። እንግዲህ በቲክቶክ level እንግዲህ አይቼ የገረሙኝ ሰዎች ናቸው። ካወካቸው አላውቅም፣ ግን like እንደ bodybuilder how would you rate ይህን ሰውነት ነው?
I know.
What would you say? Conditioning ሊሆን ይችላል፣ muscle ምንድን ነው ይሄ maturity ሊሆን ይችላል፣ የተለያዩ ነገር conditioning ሊሆን ይችላል ምናምን አይተህ literally I want you to judge.
አላቸው።
Yeah, የመጀመሪያው ዮሴፍ ይባላል። ገረመኝ ይህን ሳይ።
I think በአሁኑ ተወዳድሯል መሰለኝ።
Yeah, የመጀመሪያው ቪዲዮ ነው።
መላጣው።
መላጣ፣ my goodness.
Jesus, abs ኡን እያየሁ ነው። Crazy፣ በጣም ነው የሚያምረው። Even like lower ይሄ yeah, በአሁኑ I think ሁለተኛ ነው ሶስተኛ ነው የወጣው መሰለኝ።
Chance አለ stage ላይ። ካሜራ በኋላ maybe copyright ብሎ ከሚያደርግብኝ።
Has crazy physique.
Yeah.
ያወራኛል DM ላይ ምናምን ነገር እናወራለን።
It's crazy. ገረመኝ። እኔ በጣም ነው የሚያምረው።
Jesus, natural ነው መሰለኝ።
እንዴት ነው የምንለየው? Natural ይሁን አይሁን like እንዴት ነው መለያ መንገዱ?
I think አንድ the muscle maturity, like የሆነ dryness አለው ገባ፣ the vein, the shoulder, the traps, like everything pop up ያደርጋል። Plus ደግሞ you age faster, you age faster, like ፊት አለ አይደለ፣ like እድሜ ገና ሆኖ ግን like ኑሮ ያስረጀው አይነት ሰው አለ አይደለ፣ እንደዛ ነገር።
የ shoulder ስፋትም ይላሉ አንዳንድ ሰዎች።
The shoulder shoulder gets like a lot bigger, I think so.
Abnormal የሆነ
I top six የሚወጣ ይመስለኛል።
Top five አያገኝም?
Top six ያው ከአንድ እስከ six አለ።
የምርህን ነው?
እውነት ሊያገኝ ይችላል።
በ class ኡ?
በ class ኡ ያው እንትን ነው፣ junior ስለሆነ top six ሊያገኝ ይችላል። ያው judgment is like ያው condition ኑ ምናምን everything matter ያደርጋል። ገባ አይደለ?
Be a good judge?
እ?
አንተ?
እኔ? Yeah, I think so.
Client ኡ
I'm really like I'm really so into the bodybuilding ምናምን ነገር more እያነበብኩት አሁን እያወቅኩት ስመጣ ደግሞ I'm being more into it. I think I would be fair, a lot fair. በጣም fair ነው መሆነው። የተለያዩ factor ኦች አሉ።
ቢያቀርብልህ እሺ ትለዋለህ?
እ?
ራስህ?
ዮናስ፣ yeah, እዚህ ሀገር ነው እንዲ ጀጅ መሆኑ?
እ?
እ?
እዚህ።
አዎ፣ yeah, ስለ it would be more fair, I think so.
ከዳጊ ጋር
ይሄ ልጅ አይ።
ቆም ይሄ ልጅ አዎ። Chance የለውም።
No, it's like ትንሽ ነው። It's very small.
ምኑ like ምኑ okay size ኡ ነው ወይስ conditioning ኡ?
አንድ size ኡ small፣ አንድ ትንሽ ነው። ምን መሰለህ፣ like bodybuilding the most like በጣም ትንሽ factor is you being small, you being short ማለት ነው። That's the bad factor. ገባ? Like the muscle mass አንተ attain የምታደርገው like እያነሰ ነው የሚመጣው፣ ገባ አይደለ? Like limb, femur, everything ስትረዝም አንድ plus it looks more aesthetic. አሁን እኔና ዳጊን men physique ብታወዳድራቸው ዳጊ like it's it even like የዳጊ ራሱ የዚህ muscle mass ቢኖረው 'cause he's taller ምናምን ነገር እሱ አለ።
እሺ፣ ሁለተኛ የላኩልን።
ቴዲ ማን፣ I know this guy.
You know him?
Yeah, I know.
ተወዳድሯል።
I think ተወዳድሯል መሰለኝ የክልል። I don't know ይለፍ አይለፍ I don't know. Has crazy physique.
Bro, ኢትዮጵያ አይመስልም። Genetics ኦቹ ምናምን አዎ የላኩልህ እኔ ገርሞኝ ነው።
Crazy physique. Muscle maturity ምናምን ነገር በጣም crazy ነው በጣም።
ያገኛል chance የ top five?
ከተወዳደረ?
አዎ።
Depends, like ውድድር ላይ it's not about the physique you have ብቻ አይደለም። Like posing, conditioning, stage, like appearance, everything matter ስለሚያደርግ plus ደግሞ can you hold pose? አንድ judge እንደዚህ ዞሮ 10 ተወዳዳሪ አይቶ አንተ ጋር እስኪመጣ ድረስ can you hold that pose ነው። Maybe for like መጨረሻ ላይ line up ላይ ከሆንክ can you hold that way እንደዚህ ደርሶ እስኪመለስ can you hold that ነው። Can you smile? Can you stay?
ትንፋሽንም like አለ አይደለ?
Yeah. Most people በአፍ ይተነፍሳሉ ስለሚደክማቸው።
አተነፋፈስ ላይ
Like እዚህ ሀገር በብዛት በአፍ ነው መተንፈስ የለመድነው፣ you know that? Like ነው የለመድነው።
Like ስትል the air goes to your stomachs, ያው it gets bloated. You're supposed to like እና like ሲተነፍሱ Like እና ስተወጣ ደግሞ like you smiling, like ሆድን ይዞ ምናምን ነገር ነው መሆን ያለበት።
በሳምባ ነው መተንፈስ ያለብህ።
Takes a lot of like time.
አለው ቴክኒክ። ይሄን like ከ1 እስከ 10 what would you rate it? ይሄን ሰውነት ሁለተኛ ላይ ያለውን የቴዲ?
I would give him
በሁሉም aspect ማለት።
An 8.
8?
8.
Wow.
An 8. እግሩን አላዩትም ግን the upper body looks crazy.
ከዛ አንድ ደስ ያለኝ ሰውነት ደግሞ ልክ ይላል ይሄ ነብዩ ዮናስ የሚባለው።
Yeah, I know him by the way.
ውጪ ነው አልከኝ። አዎ።
አሁን ነው በቅርብ ነው ቻይና ሄደው። Crazy.
በጣም ነው ያማረኝ ሰውነቱ is crazy.
በጣም። አይ አጭር መሆኑ advantage ኡ like it's not that short ግን ቶሎ ነው like muscle mass ኡ add ያደረገው እና like looks crazy.
Wow, side chest pose ኡ ነው።
በጣም ነው የሚያምረው። Yeah, በጣም ነው የሚያምረው።
Yeah, cut አድርጎ ቢወዳደር ያስባል።
I think prep ላይ ነው።
የምር ነው እዛው?
Prep ላይ ነው እያወራ ነው። አዎ፣ እዛ prep ላይ ነው። በጣም ነው like ስለ genetics ኡ ምናምን ነገር በጣም አሪፍ ነው። He looks unnatural ግን ያው።
He looks what?
Unnatural. Natural አይመስለኝም። Like the shoulder, the chest fullness ምናምን ነገር, the traps, I don't think so.
አንተ ታውቃለህ።
I don't think so. I don't think he's natural.
አንተ ታውቃለህ። እሺ፣ ከ1 እስከ 10 I think I'll give him like በጣም ደስ ያለኝ ነው ይሄ 9.5።
Yeah, I could give him 9.5.
በጣም ነው እግሩ ራሱ ሲያምር።
እግሩ በጣም አሪፍ ነው። አይ proportion አለው። He's like bodybuilder.
Yeah.
በፊትም ሳቆ ምናምን ነገር።
ትልቁ ነገር ደግሞ እሱ ነው። By the way, like when you see our ቅድም እያወራኝ ነበር like proportion ኑ chest ኡ ወይ ገባ ብሎ ወይ ትከሻው ሰፊ ነው ወይ እጁ ትልቅ ነው፣ ጀርባው ልክ አይደለም።
በቃ።
One of the key factors bodybuilding ላይ እንግዲህ ሲያወሩኝ በአንዳንድ ሰዎችም it's like እዚህ ጋር አድጎ እዚህ ጋር አለማደግ አይችልም ነው።
Proportion.
Chest ትልቅ ሆኖ ጀርባ mature ካላደረገ ሰውነት ላይ ያለው በተለይ frame ህን እንትን አዎ ልክ አይመጣውም ነው።
አይ ነው። Aesthetic ላይ? Proportion, like bodybuilding the hardest part is proportion. Like ምን መሰለህ like ውጪዎች ላይ even like እጅህ is not እኩል ስላልሆነ ወይም እግርህ እኩል ስላልሆነ ራሱ even the right and left like ሲታይ እኩል ካልሆነ gives you minus point ገባህ አይደለ? That's the whole aspect of Proportion.
Proportion ውስጥ like leg To leg to upper body back to like እንደዚህ የሆነ ነገር ምናምን።
Leg to shoulder ratios ምናምን ነገር አሉ። Like in every poses የሚታዩ factor ኦች አሉ። Like are you like is your back wide enough? Is your back thick enough? Even wide ብቻ ሆኖ Condition መሆን አለበት።
Conditioned ካልሆነ ደግሞ?
ከዛ ወርታች story is the glute condition, the most hardest muscle group to be condition ማለት ነው። The hamstrings popping ገባ አይደለ? Does the waist look small? Calf ይታያል ወይ ምናምን ነገር? Does the biceps, triceps, everything እሱ ላ matter ያደርጋል። Just not having የሆነ የሚያምር ሰውነት ስላለ አይደለም።
ስለዚህ ነብዩን እኔ 9.5።
Yeah, I give him 9.5.
ከዛ ማቲ የሚባል ልጅ አለ ላኩልህ ከእናቱ ጋር biceps curl እየሰራ።
እጁ ምንድን ነው የሚያክለው?
It's crazy.
Jesus.
እኔ Bro, እኔ ብዙ አውርተናል እዚህ ፖድካስት ላይ።
Man. What the fuck?
ብዙ አውርተናል። Literally ላይ ኢትዮጵያ እንደዚህ ወይኔ ምግብ የለም ምግብ እንትን እንደዛ ምናምን እንላለን፣ ግን ቲክቶክ ላይ ደግሞ ስትመለከት አረ ይህ ነገር ውሸት ነው፣ we're like genetically አለን ለካ ምናምን ትላለህ።
Genetics. አይ። የሆነ ያክል percent of population የሆነ እንደዚህ ተበትኗል እንደ ስኳር።
Yeah, አለ።
የሆነ ያክል percent of population በእውነት እንዲህ እኔ ማቀው like he's lean ምናምን ምናምን ነገር ምንድን ነው የሚበላው? እኔ ስጋ ራሱ ለአመት በዓል ነው ሁላ የሚያገኘው ማለት ሲነግረኝ እግዚአብሔር lean ነው abs ኡ ይታያል ምናምን ነገር ሙዝ፣ አቮካዶ፣ ዳቦ፣ ሽሮ ምናምን ነው የሚበላው።
የምርህን ነው?
ግን he's literally lean፣ እጁ ትከሻው ምናምን ነገር እንዴት ነው እግሩ እንኳን ተከር ነው ይብሳል፣ ግን ያው everything like ያበደ ነው በእውነት።
Yeah, ይሄ እግሩ ምናምን አላየሁትም።
Yeah, ግን like upper body በጣም አሪፍ ነው።
ሌላ ቪዲዮ ካለው አላቅም። Double biceps ኡም ይሆን ነው።
ደግሞ he's like conditioned.
Yeah, double Biceps ኡ ይሆን ነው።
Lean ነው። Jesus.
That's good.
Genetics.
ይወዳደራል ይሄ?
እንጃ አላዩትም በአሁኑ። Yeah, ቢወዳደር he would have chance. Even back ኡ ራሱ አሪፍ ነው።
Yeah.
Yeah.
I think ይኸው።
እግሩ።
አይ የሆነ ስፖንሰር ያደርገዋል የሆነ company መሰለኝ።
EFN, yeah.
አዎ። ቢወዳደር chance ያገኛል ማለት ነው።
Yeah, አይ might have chance ግን አሁንም እንዳልኩ I think ተወዳድሯል መሰለኝ። Yeah, he has competed.
Really?
Yeah, በአሁኑ እናየዋለን። Men physique compete አድርጓል።
Wow, oh yeah.
ሁለተኛ ነው ሶስተኛ ነው ወጥቷል።
በዚህ ዓመት እናያቸዋለን። ሰውነቱ እንዴት አየው?
Crazy, በጣም ነው የሚያምረው። Conditioning ኡ ምናምን በጣም አሪፍ ነው።
በጣም።
በጣም።
How would you rate him? ምን ያህል ትሰጠዋለህ ከ1 እስከ 10?
8.
8.
Solid 8.
እግሩን ስላላየው ነው?
እግር actually matters.
አይደለ? Bodybuilding ላይ Men's physique ነው already class ኡ men's physique።
Yeah. Men physique ላይም እኮ kind does.
Does not.
ቁምጣ አድርገ እግር ውልብ ውልብ የሚል ከሆነ
SpongeBob.
ስለ like እኔ I'm not fan of men physique like in general ምናምን ነገር፣ ግን ያው ስፖርት አንድ ላይ ስለሆንኩ ምናምን ስለማደንቀው ያው ስለ aesthetic ላይም እኮ still aesthetic wise ም አለው አይደለ?
Bodybuilder ስትሆን ሰውነት ነው የምገነባው። Somehow like መስራት አይቀርም ነው፣ ግን like ከወገብ በላይ ነው judge የምትደረገው።
እና ያው calves ምናምን ነገር አለ፣ plus ም how aesthetic you look እኮ like matter ያደርጋል፣ ገባህ አይደለ?
እኮ ከወገብ በላይ ይሄንን አስተካክልልኝ ነው።
ከወገብ በላይ I give him 9። 9። እጁ በጣም ትልቅ ነው።
እጁ በጣም፣ shoulder ኡም ያምራል። Triceps ኡ በተለይ bi ና tri ኡ በጣም።
እዚህ ሀገር እኮ ያው እንትን ነው፣ ደረት፣ እጅ፣ tri፣ ትከሻ ምናምን ነገር ነው። ባለፈው እንደነገርኩ ነው። ጀርባ ያሟሙቁበታል።
የሚደረገው።
አዎ፣ በቃ ደረት፣ እጅ፣ ትከሻ ምናምን ነገር ነው። ያን ነው ስፖርቱ። That will be the more dominant muscle.
Last but not least ይሄኛውን ደግሞ ያው ጆኤል ይባላል። ውጭ ነው። ከዚህ ልጅ ጋር የሚገርምህ በጣም ነው የምገረምበት። ተወዳዳሪ አይደለም። He's just young boy፣ ውጭ ሀገር የሚማር ልጅ ነው። እዚህ መጥቶ እኔ train ማድረግ በጂም ሰርተን ነበርና 18 ዓመቱ ነው bro, he lifts heavy ማለት የማታስበውን አይነት ኪሎ ነው የሚያነሳው። ሰውነቱ ሲያምር muscle insertion ኦቹ በጣም ነው የሚያምረው።
That's good.
18 ዓመቱ ነው እንግዲህ አስበው። ከዛ የሚያነሳውን ኪሎ ማየት ትችላለህ። PR ኦቹን አልጠየቅኩትም፣ ግን like he's very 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 በቃ aesthetic የሆነ ሰውነት ነው ያለው። ደግሞ ተስፋ አለው። Imagine ይሄ ልጅ 18 ዓመቱ ነው፣ bodybuilder አይደለም፣
Just lifting.
Just lifting.
Yeah, ደረቱ ምናምን ነገር፣ abs, everything is
ለ lifestyle ነው የሚፈልገው ይህን ስፖርት።
90 ኪሎ ምናምን፣ 100 ኪሎ bench press ምናምን።
Bench press፣ shoulder press ምናምን it's heavy.
That's heavy.
ለ18 ዓመት ወጣት it's heavy። እንዴት አየው ሰውነቱ እንደ body builder?
Crazy. እንደ 18 ዓመት?
18 ዓመት።
Like አሁን እኮ Yeah, just casual.
Bodybuilder አይደለም። He's student.
Impressive.
9.8 ነው የምሰጠው ስለማውቀው እንዳይመስልህ፣ ግን literally like out of the field ነው፣ out of the bodybuilding field ነው፣ ግን maintain ያደረገው የ bodybuilding አይነት ሰውነት ነው። በ18 ዓመቱ ነው ደግሞ።
ይሄ 10ሩ ላይ
10ም አይሰጥም ይባላል።
10።
Yeah, እንግዲህ we wish all the best ለተወዳዳሪዎቹ፣ ለጓደኞቻችንም፣ ለአንተም client ኦች we wish them all the best.
I wish all the best.
Yeah, እንግዲህ በዚህ wrap up እናደርገዋለን።
Yeah.
በ next episode
እንገናኛለን hopefully.
Yeah man, cheers, thank you.
Thank you.